በጌታ በኢየሱስ ክርስቶስ ስም እንደምን ከረማችሁ? እግዚአብሔር የተባረከ ይሁን። ውዬ ሳድር ሰላምታ ሲሰጥ በደንብ የማትመልሱት ብርዱን አየሁት እና ደህና ናችሁ? እግዚአብሔር ስሙ ለዘላለም ብሩክ ይሁን። እግዚአብሔርን ከፍ ከፍ እናደርጋለን። በቆይታዬ እኔ እንግዲህ እግዚአብሔርን እያመሰገንኩት ነው። የእግዚአብሔር ፈቃዱን እግዚአብሔር እየተናገረ ነው። እሱን እርግጠኛ ሆኜ መናገር እችላለሁ። እግዚአብሔር ፈቃዱን እየተናገረ ነው ያለው። ሐዋርያው ጳውሎስ ወደ ኤስያ ከገባሁበት ከመጀመሪያው ቀን ጀምሮ በእናንተ ዘንድ እንዴት እንደኖርሁ እናንተ ምስክሮች ናችሁ ይልና ዝቅ ብሎ ከእግዚአብሔር ምክር አንድም አላስቀረሁባችሁ ይደግምና ከሚጠቅማችሁ አንድም ነገር አላስቀረሁም ይላል። አንድ ሰው ይገርመኛል በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ምንድን ነው ያም ነቢዩ ኤርሚያስ ትንቢት ሲናገር ባሮክ እየተከተለ ይጽፍ ነበረ። ጥሩ ጸሐፊው ነው ለነቢዩ ኤርሚያስ ባሮክ። እና ያንን ትንቢት ሲጽፍ አንድ ንጉሥ ደግሞ የእግዚአብሔርን ቃል የማይወድ አለ። እየተቀበለ በክረምት ወራት ነው፣ እሳት ይሞቃል። እየቀደደ ምን ያደርጋል? ልቡን ማስቀደድ ትቶ ቃሉን እየቀደደ ይጥላል። ቃሉ እንደሆነ አይሸንፍም። እየቀደደ ምን ያደርጋል? እሳት ውስጥ ይከተዋል። የእግዚአብሔር ቃል እንደገና እንዲህ ሲል መጣ ይላል። እርሱ ቀዷል አለ፣ እንደገና ጻፈዋል። በሰማይ ዙፋኑ ላይ ያለ ልክ እንደ ዘምር ነው ያለ፣ እንደ እርሱ ያለ ማንም የለም። ስለዚህ የእግዚአብሔር ቃል ሲመጣ ይገዳደረን። አሜን። ይገዳደረን ማለት challenge ያድርገን። እሱ ሕይወታችን ነው። እሱ ትርፋችን ነው። ይቋቋመን በቃ አሜን። ይቋቋመን፣ በደንብ አድርጎ ይቋቋመንና ወደ እውነት እግዚአብሔር ወደ መፍራት ወደምናተርፍበት ነገ ወደምንደምቅበት ያምጣን። ያን ነው የምመኝላችሁ። ለእኔም ዛሬ የተለወጥንበትና የምንለወጥበት ሚስጥር በሚል፣ የተለወጥንበትና የምንለወጥበት ሚስጥር በሚል ርዕስ እንመለከታለን። የተለወጥንበት የምንለወጥበት። ዓለም ስለ ለውጥ ብዙ ትላለች አይደለም እንዴ? ለውጥ ብታወሩ፣ ለዓለም ለውጥ ብታወሩላት በሁሉ አቅጣጫ ላይ ትላንት የያዘችው ዛሬ በእጇ አርጅቷል። ትላንት የያዘችው ነገር ዛሬ በእጇ ላይ ቆርፍዷል። ስለዚህ አንድ ዜና ደጋግማችሁ ስትሰሙ ራሱ እኮ ይሰለቻል። ስለዚህ ዓለም በሽብርም ይሁን በሰላምም አዲስ ዜና ትፈልጋለች። ከፍተን ቴሌቪዥናችንን እንኳን አዲስ ነገር የለም እንላለን፣ ለውጥ የለም ያው ነው እንላለን። ስለዚህ ሰዎች በባህሪያቸው አንድን ነገር ስለሚለምዱ ለውጥ ይፈልጋሉ። በኑሯቸው ለውጥ ይፈልጋሉ፣ በጓዳቸው ለውጥ ይፈልጋሉ፣ በስራቸው ለውጥ ይፈልጋሉ፣ በብዙ አቅጣጫ ብቻ ለውጥ ይፈልጋሉ። ለውጥ ሰዎች ከሚፈልጉት አንድ ዋና ነገር ውስጥ ነው። ግን ለውጥ በምን? እኛ በጥረት በግል የምናመጣቸው ለውጦች አሉ፣ እግዚአብሔር ረድቶን ማለት ነው። በእያንዳንዱ አቅጣጫ ላይ እንማራለን፣ እንሰራለን፣ ሌሎች ሌሎች ነገሮችንም እናደርጋለን፣ እናገለግላለን። ለውጥ ለማምጣት ደፋ ቀና እንላለን ባለንበት ላለመሄድ። ለምን? ራሱ ሰብአዊ ፍላጎታችን በአንድ ቦታ ቆሞ በቃ ከዚህ በላይ አልፈልግም ብሎ አይቆምም። ዕለት ዕለት ፍላጎታችን ይጨምራል። ሌላም ሌላም ነገር አለ ለውጥ የሚያስፈልገው ማለት ነው። ደግሞም ያለንባት ዓለም ተወዳዳሪ ካልሆንንና በዚች ዓለም ውስጥ ሁሉን ነገር በስርዓትና በአግባብ ይዘን ካልተለወጥን ልንኖር አንችልም። ለምን? ለውጥ በባህሪው ተፍቶንና ጥሎን ይሄዳል። ግን አንድ ነገር አለ። ሰዎች በሕይወታቸው አልለወጥ ሲል በተለያየ አይነት አቅጣጫ አማካሪዎችን ይጠጋሉ፣ ሌላ ሌላም ነገር ይሞክራሉ፣ ይለወጣሉም። ግን ለውጡ አንጻራዊ ነው። ዛሬ የምንናገረው ለውጥ ግን አንጻራዊ ስላልሆነው ኃያል ስለሆነው ለውጥ እንነጋገራለን። አሜን። በእኛ ቤት ስለሚሰራው ለውጥ፣ ውጭውን ስለሚያነጋግር ለውጥ፣ ቤተሰብን ስላስገረመው ለውጥ። እኔ እኮ የእርሷ ለውጥ ይገርመኛል፣ እኔ እኮ የእርሱ ለውጥ ይገርመኛል። የምንለወጠው የሆነ ነገር ተቀብተን የሆነ ነገር ተነክተን አይደለም። የለዋጩ ጌታ ከእኛ ጋር ስላለ እስቲ ለውጥ ይቀጥላል በሉ ባካችሁ። የተለወጥኩበት ሚስጥር ዛሬም አለ በሉ። አሜን ሃሌሉያ። እስቲ ተለውጣችሁ በጌታ በኢየሱስ ክርስቶስ፣ ልክ ጌታ ኢየሱስ ክርስቶስ ሲያገኛችሁ ተለውጣችሁ ለሰው ተአምር የሆናችሁ፣ ሰው እጁን ባፉ ላይ ጭኖ ያያችሁ፣ እስቲ እንዴት ተለወጣችሁ? ተለውጠን አገኘን። እግዚአብሔር ስሙ ብሩክ ይሁን። እኔ በጣም የሚገርመኝ ጌታ ኢየሱስ ክርስቶስ ስናገለግል ሰዎች አንድ ነገር ይላሉ በውጪ። ምንድን ነው የሚሉት? በዚያን ጊዜ ልክ ጌታን እያገለገልን ሰዎች በጣም እየተለወጡ ቁጥራችን እየበዛ ሲሄድ በከተማው ላይ አንድ አዋጅ ወጣ። አንድ አዋጅ የወጣው ምንድን ነው? አትንኳቸው፣ የሚያስነኩት ነገር አለ። ካስነኳችሁ አንድ እነሱ ጋር ትቀራላችሁ፣ ሁለት ደግሞ ከዚያ ከነኳችሁ ጊዜ ጀምሮ ትለወጣላችሁ ይላሉ። እግዚአብሔር የነካው ሰው ለዓለም አይሆንም። አሜን ሃሌሉያ። እግዚአብሔር የነካው ሰው እግዚአብሔር በሕይወቱ ለውጥ ጀምሯል። አሜን ሃሌሉያ። እስቲ ለውጥ በሕይወቴ ይቀጥላል የሚል በደንብ በደንብ በደንብ፣ ለውጥ በሕይወቴ ይቀጥላል። ለውጥ በነውጥ አይደለም፣ ለውጥ በእግዚአብሔር ኃይል ይቀጥላል። ማግራ ሀዳላባዲ ጋይስ፣ እስቲ ይለውጣል በሉ ባካችሁ። እስቲ በደንብ በደንብ፣ ለእኔ ተስፋ አለኝ። ለውጥ በቤቴ፣ ለውጥ በሕይወቴ፣ ለውጥ በአገልግሎቴ፣ ለውጥ በከተማዬ፣ ለውጥ በቤተ ክርስቲያኔ ይሆናል የሚል ጮኸ አሜን ይበል። አሜን። የገባው ንጉሥ ዝም ብሎ መንገደኛ ንጉሥ ሳይሆን የነገስታት ንጉሥ፣ የጌቶች ጌታ ነው። ዓለምን እንኳን በጥቂት ሰከንዶች ውስጥ ጥቅልል አድርጎ ወደ እሳት ጥሎ አዲስ ምድርና አዲስ ሰማይ ይዞ የሚመጣ እንዴት አይነት ድንቅ ጌታ ነው! ሰዎች በቅርብ ያሉ ከዋክብትን ለመድረስ በሰዓት በሰከንድ ይሄን ያህል ሚሊየን ይሄን ያህል ቢሊየን የሚተኮሱ ምኖችን መንኮራኩሮችን ልከው ከ10 ዓመት በኋላ ይደርሳል። የእኛ አምላክ ግን በቅጽበት፣ ማጋር ካዲላ፣ በቅጽበት በቅጽበት መብረቅ ከዚህኛው ጥግ ወደዚያኛው ጥግ እንደሚበርቅ በቅጽበት ዓይን ይመጣል። በቅጽበት ኃይል እንለወጣለን። አሜን የሚል ጮኸ አሜን ይበል። ለውጥ እስከ መጨረሻ አብሮን የሚሄድ፣ የሚሞተው የማይሞተው መስሎ ለብሶ ይለወጣል። እሰይ በቃ ለውጥ የኛ ምናችን ነው? ኑሯችን ነው። እሱ ጌታ ነው። መጽሐፍ ቅዱስ የያዛችሁ እናንተ ፈራኋችሁ፣ እዚሁ ሳታስቀሩኝ አይቀርም። እና አይ ሀገሬ ሄዳለሁ፣ በደንብ ሄዳለሁ፣ በደንብ ነው የምሄደው። ሀገሬን በጣም እወዳለሁ፣ ሕዝቤንም በጣም እወዳለሁ። ሕዝቤንም ደግሞ አንድ ያለው ኢየሱስ ስለሆነ ማገልገል እፈልጋለሁ። እናንተንም እንመጣለን፣ እናገለግላችኋለን። ግድ የለም። የዚች ቤተ ክርስቲያንም አባል ሳልሆን አልቀርም። እየመጣችሁ አዲስ አበባ ስትመጡ ደውላችሁ ጎብኝታችሁን ትሄዳላችሁ። እግዚአብሔር ይባረክ። እሱን ከነ ፓስተር ጋር እንነጋገራለን። ፎርም ሳልሞላ አባል ሆናለሁ። የመጀመሪያው የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1 ላይ ከ2 ጀምሮ ያለውን እስከ 10 አነባለሁ። በደንብ ታደምጡኛላችሁ። ዛሬ በሕይወታችን የተደነቀረ ነገር በኃይሉ ጉልበት ይነሳል። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። ስለዚህም በመቄዶንያና በአካይያ ላሉት ምእመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያ በአካይያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና፣ ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታንም ያስነሳው ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። እነማን ናቸው እነዚህ ሰዎች? መነሻቸው የት ነው ብለን ስንል ሐዋርያት ሥራ ምዕራፍ 17 ላይ ሐዋርያው ጳውሎስ የታላቅ የእግዚአብሔር ባሪያ በሐዋርያት ሥራ ምዕራፍ 17 የተለያዩ ሀገሮች እየዞረ ወንጌልን ያዳርሳል። የተያያዘልን እንዲሆን እዚያ ቦታ ላይ እንዴት አድርጎ እንዳገለገለ፣ ምን እንደተፈጠረ ሄደን እንመለከታለን። እግዚአብሔር ስሙ ብሩክ ይሁን። በአንፊጶልና በአጵሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኵራብ ነበር። ጳውሎስም እንደ ልማዱ ወደ እነርሱ ገባ። ሦስት ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበረ። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ ኢየሱስ ክርስቶስ ነው ይል ነበረ። ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ። ሕዝብንም ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው፣ ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። ሕዝቡና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው። ሐዋርያው ጳውሎስ ወደዚች ከተማ ገብቶ ወንጌልን መስበክ ጀመረ። ወንጌል ሲሰብክ በከተማ ውስጥ ያሉ ሰዎች መዳን ጀመሩ። በተሰሎንቄ መዳን ሲጀምሩ በከተማዋ ውስጥ ሁከት ሆነ። የሚድኑት ሰዎች ሲበዙባቸው አሁን ምን ማድረግ ጀመሩ? ስራ ፈት ሰዎች ሰበሰቡና ቄሳርን የሚቃወሙ ሰዎች ተነስተዋል፣ ሌላ ንጉሥ አለ እያሉ ነውና ወዲያውኑ ወደ ፖለቲካ ወሰዱና አያያዙት እንዲሞቅላቸው። ወዲያው አልቀረም፣ ትልቅ ረብሻ ሆነ፣ ትልቅ ነውጥ ሆነ። ዝቅ ብለው ምን ይላሉ? እነዚህ ዓለምን ያወኩ ወደዚህ መጥተዋል ይላል። በሌላ ትርጉም ላይ ምንድን ነው የሚለው? እነዚህ በትምህርታቸው ዓለምን የገለባበጡ። እውነትም የክርስቶስ ትምህርት ይገለባብጣል። አሜን ሃሌሉያ። በመጀመሪያ ትዝ ይላችኋል፣ እናንተ ሰዎች ሆይ የዚህ ሰው ሞት በእኛ ላይ ልታመጡ ነው፣ ልታስጠይቁን ነው። እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋታል። የክርስቶስ ትምህርት አይደለም ግለሰብ ሀገር ይሞላል። አሜን ሃሌሉያ። የለውም ተወዳዳሪ። እንዲያውም አንድ የእንግሊዝኛ ትርጉም ምን ይላል? Those who are turned the world upside down ነው የሚለው። ምን ማለት ነው? ዓለምን እንዲህ አንስተው የገለበጡ። በጣም የሚገርማችሁ የሚገለባበጥ ትምህርት እያለን ዓለም ግን ቤተ ክርስቲያን ውስጥ ገብታ ሰውን ትገለባብጣለች። የያዝነው ወንጌል ግን ሀክሯ ጃንያማ ይገለባብጣል። የሰዎችን ፍልስፍና ይገለባብጣል። የሰዎችን የደረሱበትን የመጠቀ የጥንቆላ አሰራር ይገለባብጣል። እስቲ ይገለባብጣል የሚል ጮኸ አሜን ይበል። የዘመርንለት ጌታ እንደዘመርንለት እንዲሁ ይገለባብጣል። እስቲ በዓለም አልገለበጥም የሚል ጮኸ አሜን ይበል እባካችሁ። ማካጃንያሞስ። ቤተ ክርስቲያን በዓለም የተገለባበጠውን ሰው በእግሩ የማቆም ጉልበት አላት። ሃሌሉያ። መጡ እንግዲህ ሰበኩ። ሐዋርያው ጳውሎስ በዚች ከተማ የቆየው 3 ሳምንት ነው። 3 ሳምንት ቆይቶ ቅድም ተሰሎንቄ ላይ እንዳነበብኩት፣ ሐዋርያ ሥራ ምዕራፍ 17 ላይ እንዳነበብኩት በግድ ሳይወድ ከዚያች ከተማ ወጥቶ ሄደ። ምን ሆነ? በስደት ፈለጉት ሊያስሩት፣ ግን ወገኖች አሾልከው አሸሹት።
አንዳንድ ሀገር በቅርጫት ያወርዱታል። አንዳንድ ሀገር በጨለማ ያሸሹታል። ምን አይነት ሰው እኮ ነው ባካችሁ! እልፍ ብሎ ሌላው ከተማ ደግሞ አሁንም ይሰብካል። የቤሪያ ሰዎችን አገኘና ግጥም አድርጎ ሰበካቸው። እነርሱ ደግሞ ቃሉ እንዲህ ነው ብለው በብዙ ምርምር ከሰሙ በኋላ ተቀበሉ ይላል። ብቻ የዚህ ሰው ህይወት ነገር ፈልጎ በቃ ከተማ አጋጭቶ ተጋጭቶ መውጣት ነው። ግጭቱ ከሰው ጋር ሳይሆን ከመናፍስቱ ዓለም ጋር ነው። አነጋጋሪ ሰው ነው የገባበት ከተማ። እግዚአብሔር አነጋጋሪ ያርጋቸው። አሜን ሃሌሉያ። እና ጥሏቸው ወጣ። እዚያ የዳኑት ሰዎች መታሰር ጀመሩ። አንዳንዶቹ ዋስ ተፈቶ ዋስ ተፈልጎ ነው የተለቀቁት። ነውጥ ተጀመረ። ሐዋርያው ጳውሎስ ገና 3 ሳምንት ሰብኳቸው ሳይወድ በግድ ተፈናቅሎ ወደ ሌላ ከተማ ሄደ። ቆይቶ ቆይቶ ሐዋርያው ጳውሎስ እንዲያው እነዚህ ተሰሎንቄዎች እንደሰበኳቸው እኮ ሳልተክላቸው ወዲያው ነው የወጣሁት። ምናልባት ሰይጣን ፈትኗቸው ወደ ኋላ ተመልሰው ድካማችን ከንቱ እንደሆነ ጠይቁ ብሎ ይልካል። ማንን? ጢሞቴዎስን ላኩት። ጢሞቴዎስን። ጢሞቴዎስ መጣና አረ ሰውየው ሰዎቹ ሀገር ሞልተዋል አለ። አንተ ሐዋርያው አገልጋይ አጠገባቸው ባትኖርም ለውጣቸው ወደ ኋላ ሳይመለስ ወደፊት ሄዷል። ምን ያህል ሄዷል ሲል ምንም መናገር እስከማንችል እምነታችሁ ይላል ሊሆን ከእናንተ ወጥቶ የጌታ ቃል በመቄዶንያ ምን ማለት ነው? በአካያ በዙሪያ ባሉ ከተሞች ተሰሎንቄ ላይ እሳት ወጣ አሉ። እረ ሰው መለወጥ ጀምሯል አሉ። እናም ምንም መናገር አንችልም። ከጣዖታት እንዴት ፈጥናችሁ ወደ ክርስቶስ ዞር እንዳላችሁ ሰዎች ይገረማሉ። የሰው አቅጣጫ ሲለወጥ አንድ ጊዜ አንድ ዶክተር ነው፣ አሁን ትልቅ ምሁር ነው፣ ደግሞም ቤተ ክርስቲያን ውስጥ አገልጋይ ነው። እዚያ ላይ ሳይደርስ ከዛሬ 25 ዓመት በፊት በለቅሶ ምክንያት እኛ ከተማ መጣ። እኛ ከተማ መጣና ጌታን አያውቅም። ጌታ ኢየሱስ ክርስቶስ ያድንሃል ስንለው በጣም እንትን አለ፣ ተመጻደቀ፣ በጣም ተናገረ። እናንተ ግብዞች ናችሁ አለ። በሰው ሕይወት እንዴት ነው ለውጥ ፈጣን የሚሆነው? ዝግመታዊ ነው አለ። አይ ኢየሱስን ስትቀበል 360 ዲግሪ ይዞራል አልነው። ይሄማ አይሆንም አለ። በቃ ልክ ሞኝ ጅል አድርጎ ቆጠረን። የኔ ጌታ ሰው ከያዘ አይለቅም። በኋላ ጌታን አግኝቶ ብርሃን የሚሉት መጽሔት ሳነብ እዚያ ላይ ምስክርነቱ ወጥቷል። ይሄ የሆነው በአመቱ ነው። እንደገናም ደግሞ እኔ ደግሞ ከተወሰኑ ዓመታት በኋላ በ2000 የኢትዮጵያ አቆጣጠር በሚሊኒየሙ አዲስ አበባ ላይ የአንድ ቤተ ክርስቲያን መሪና ሰብሳቢ ሆኖ አገኘሁት። አንተ ሰው አልኩት፣ እገሌ ነህ አይደል? አዎ። ትዝ ይልሃል ያልከው? አዎ። አዎ። አይለውጥም ብዬ ነበረ፣ ገለባበጠኛል። እንዴት አይነት አንበሳ! ደግሞም እየፎከረ ሳይሆን የሚገባው ቀስ ብሎ ቀስ ብሎ። ወደ ጌታ ስትጠጉ አንዳንዶቻችሁ እስቲ ልሞክረው ስትሉ ሲያስደንቃችሁ፣ እስቲ እነዚህ ሰዎች የሚሉትን ልይ ስትሉ ጠርዝ ላይ ስትቀመጡ፣ ቆይ እስቲ እቺ ሴትዮ የምትለው ስትሉ ሳታውቁት ሕይወታችሁን ያገኘ ጌታ እልል አሰኛችሁ። ዋና አጋፋሪዎች ሆናችሁ ራሳችሁን አገኛችሁ። ግን ሐዋርያው ጳውሎስ ቆይቶ ሳያገለግላቸው በ15 ቀን ስብከት፣ በ21 ቀን ስብከት፣ በ3 ሰንበት፣ ያውም ታላቅ የመከራ እቶን እየነደደባቸው እንዴት ተለወጡ? ይሄ ተአምር ነው። ማንም በሌለበት እንዴት ለውጥ ይመጣል? ብቻውን ተአምር የሚያደርግ ጌታ አለ። ስለዚህ እግዚአብሔር ሰውን ለመለወጥ የሚጠቀምባቸውን ሚስጥሮች እንነጋገራለን። ጌታ ስሙ ብሩክ። ምንድን ነው? እኔም ገረመኝ ይላል። አንደኛ ትልቁ የእግዚአብሔር ሚስጥር የሆነው ሰዎችን የሚለውጠው ጉልበት በአንደኛ ደረጃ፣ ዝግጁዎች ናችሁ? የእግዚአብሔር ፍቅር። እግዚአብሔር ስሙ ለዘላለም ብሩክ ይሁን። የእግዚአብሔር ፍቅር ሰዎችን የመታገስ የመለወጥ ጉልበት አለው። ምንድን ነው የሚላቸው? በእግዚአብሔር የምትወደዱ ወንድሞች ሆይ፣ ማንም ሰው አይደለም፣ ተሰሎንቄዎች ሆይ፣ ወደ ከተማችሁ የገባና እጆቻችሁን የያዘው ያ የማይጸየፍ፣ ያ የማይጥል፣ እስከ መስቀል ሞት ድረስ የወደዳችሁ እርሱ እግዚአብሔር ነው። ሰው ላይ ለውጥ ለመስራት ታጋሽነት ያስፈልጋል። መቼም እንዳልኳችሁ መጠራታችሁን ተመልከቱ። ሞኞች ምናምን ማለት ወደዚህ እኮ ተጠርተን የመጣ ነው። ሰሞኑን እንነጋገር እንደነበር ነው። ጨዋዎች ከሞራል ኢንስቲትዩት የተመረቅን አይደለን፣ ከብጥበጣ ኢንስቲትዩት የመጣ። በቃ አንዳንዶቻችን በቃ በቤተ ዘመድም ራሱ መከርነው መከርነው አልቻልነውም ሲሉ በቃ ራሳችሁን ልትችሉ በባህሩም በሰማዩም መጣችሁ። ያ ጌታ ግን እችለዋለሁ አለ። የቻለን ደግሞ በኃይል ጠምዝዞ ሳይሆን በፍቅር። እዩ እስቲ፣ ሰው ሞክራችሁ ሞክራችሁ የሰለቻችሁ ሰው ሰልችቷችሁ አያውቅም? መክራችሁ እስቲ ሰው ሰልችቷችሁ የሚያውቅ አውጡ። ኢትዮጵያዊ እንዴ አገር ቤት ያለ መከርኩት፣ ገንዘብ ላኩለት ላኩለት አይለወጥ ብላችሁ የተዋችሁት፣ አይረባም ብላችሁ የተዋችሁት፣ ቤተሰብ አይረባም ብሎ ይጥላል። አቃተኝ ይላሉ። አቃታቸው ምን ይደረግ ይባላል። አንድ ወዳጅ አለ፣ ማጃኒያኮስ ፓራላዲያ፣ ማንንም የማይጥል። በዚህ ማለዳ የምስራች፣ እግዚአብሔር ልጅ ኢየሱስ ክርስቶስ ይወድሃል፣ ይለውጥሃል። እስቲ ይለውጠኛል የሚል ጮኸ አሜን ይበል። አንተ እንኳን በራስህ ላይ ተስፋ ብትቆርጥ እርሱ አይለቅህም። ማጃኒያኮስ፣ ጓዳህ ይለወጣል፣ ሕይወትህ ይለወጣል፣ አገልግሎትህ ይለወጣል። በዚህ የሚቀጥል አይምሰልህ። እስቲ አንድ ጊዜ ጩሁና ተስፋ አለኝ ጌታ ይወደኛል የሚል ጮኸ አሜን ይበል። ያለው ነገር ተጨባጭ ሁኔታዎች አይደለም የጌታን ፍቅር የሚነግሩን። መብላት አለመብላቴ እግዚአብሔር ለእኔ ማድረግ አለማድረጉ አይደለም የሚነግረኝ። እርሱ በቀራንዮ መስቀል ላይ ካካዳር ካደል ታዲያ ታሪክ አይደለም። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ስሙንም ኢየሱስ ትለዋለች። እርሱ ሰዎችን ከኃጢአታቸው ያድናል የተባለው ቃል ሲፈጸም ተፈጽሞ አየው። ወደ ሕይወት የገባና ለወጠው። እነሆ መልካም መዓዛ ያለ ሰዎች አረገና መልሶ ለገፋችን ዓለም ሰጠን። እስቲ ጌታ ዛሬ በእኔ ለውጡን ይቀጥላል፣ ደግሞም እነሆ አስደናቂ የሆነውን ሕይወት በሰዎች ውስጥ ያሳያል የሚል ጮኸ አሜን ይበል እባካችሁ። አሜን፣ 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 አሜን። እስቲ ለሰለቹኝና ለጠሉኝ ሰዎች መድኃኒት ያደርገኛል የሚል ያመነ ብቻ፣ በደንብ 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 ያመነ ብቻ። ጌታ ስሙ ብሩክ ይሁን። እግዚአብሔር ልጅ ኢየሱስ፣ እግዚአብሔር ትልቁ የመለወጫ ነገሩ ከእኛ ጋራ አይረቡም ከተባሉት ጋራ ውሎ ማደሩ፣ መታገሱ፣ እኔን መታገሱ። ትዝ ይላችኋል። በሕዝቅኤል 16 ላይ እግዚአብሔር ለእስራኤል ያለውን ፍቅር ሲናገር ባጠገብሽ ባለፍኩ ጊዜ፣ በደምሽ ውስጥ ተነክረሽ ባየሁሽ ጊዜ፣ ጊዜሽ የፍቅር ነበረና በሕይወት ኑሪ አልኩሽ። ባጠገብሽ ባለፍኩ ጊዜ ጊዜሽ የፍቅር ነበረና አሁንም በሕይወት ኑሪ አልኩሽ። አነሳሁሽ ይልና ማጠብ ጀመረ። ማጠብ ጀመረ። አራስ ተወልዶ በደም ተሸፍኖ በተለያዩ ነገሮች ተሸፍኖ ያለ ማንም አንስቶ ወዲያው እንደማይስመው አጠብኩሽ፣ የአስቆጣ ቁርበት አለበስኩሽ፣ እንዲህና እንዲህ አደረግኩ፣ ወርቁን ምናምን አደረግኩሽ። አሁንም ባጠገብሽ ባለፍኩ ጊዜ እንደገና ያስፈልግሽ ነበር፣ ጊዜሽ የፍቅር ነበረና አነሳሁሽ። ዛሬ እግዚአብሔር በዚህ ጉባኤ ማንንም አያልፍም። አሜን የሚል ጮኸ አሜን ይበል። ሰው አይቶ ሊያልፍ ይችላል። ደጉ ሳምራዊ ይፈልጋል። ዛሬ አነሳት፣ አጠባት። መጨረሻው ፍጻሜ ምንድን ነው?
በላይሽ ላይ ካኖርኩት ከክብሬ የተነሳ ዝናሽ በዓለም ሁሉ ወጣ። ከታች አንስቶ ያጠባትን እስራኤልን፣ ከታች አንስቶ ያጸዳትን እስራኤልን እግዚአብሔር ለመንደር አይደለም ያጸዳት፣ የካህናት መንግስት ወደምትሆንበት፣ ትላንት ወደ ተጠራችበት ክብሯ፣ ዘጸአት 19 ላይ እናንተም የካህናት መንግስት ትሆኑኛላችሁ ተብለው ከረከሰው ዓለም ውስጥ ተጨልፈው የወጡ ናቸው። እና መንገድ ላይ ሲበላሹበት አሁንም አጠብኩሽ እንደገና፣ እስራኤል ሆይ እየተከተልኩ እኮ አንቺ ወደኋላ አልተመለስኩም፣ ኪዳን አስሮኛል። የአብርሃም የወዳጄ ዘር ነሽ፣ እንዴት እተውሻለሁ? አጠብኩሽ። ስለ nation ነው የሚናገረው። እግዚአብሔር እስከ መቼ ይለውጠናል ሲል ትርፍርፍ እስኪያደርገን፣ በላይሽ ላይ ካኖርኩት። በጣም የእግዚአብሔር ለውጥ እኛ አልተጠቀምንበትም እንጂ አነጋጋሪ ነው የሚሆነው። አይኔ ነው፣ እሱ ነው፣ እሱ ነው። ምን አገኘ? እኛ እኮ አንድም አነጋጋሪ ሁለትም አደናጋሪ ነን። እንዴት ነው አነጋጋሪ? ግርም ይለናል ይላሉ ሰዎች እኛን አይተው። አንዳንድ ጊዜ ደግሞ ምንድን ነው የሚያገኙት? ብር ይላክላቸዋል፣ ምናምን ይሰፈርላቸዋል። ይሄ አደናጋሪ ነው። እውነትም ሊያውቁት አይችሉም። እኛ ደግሞ ብር አይሰጥም፣ ምን አገባኝ እኔ፣ ናና ሞክረው። ብር ሲል ንጉሱ ይገባና አይቼዋለሁ ማለት ይጀምራል። ከዚያ በኋላ ልቀቁኝ፣ ያዙኝ፣ በቃ ፈነዳው፣ ሞትኩኝ ማለት ይጀምራል። በቃ ልቀቁት፣ ጉባኤ አምጥታችሁ። ብዙዎች ብር አለ ብለው ሲመጡ እዚያው ብርር ብለው ቀሩ። የናዝሬቱ ኢየሱስ እርግጠኞች ሆኑ። ሉቃስ ወንጌል አንዲትን ሴት እያዳፉ አመጧት፣ አመንዝራ ናት ብለው። እና በሙሴ ስታመነዝር የተገኘች ሴት በድንጋይ ተወግራ ትሙት ይላል። የመጨረሻ የሙሴ ሕግ ሞት የፈረደባትን ይዘው እያዳፉ ይዘዋት መጡ። ጌታ ሆይ አሉ፣ ሙሴ ያመነዘረች ሴት ስትገኝ በድንጋይ ተወግራ ትሙት ብሏል። አንተ ምን ትላለህ አሉ። ለነገር ፍለጋ ነው። መጨረሻ ላይ ቁጭ አለ። አይ ጥሩ ነው ብሏል፣ ግን ከእናንተ ኃጢአት የሌለበት ይውገራት አለ። አጎንብሶ በመሬት ላይ ጻፈ። መጽሐፍ ቅዱሱ ላይ አልተጻፈም። ወንድየው የታለ ሳይላቸው አይቀርም። ቢያንስ ቢያንስ ወንድየው የታለ ሳይላቸው ሁሉም ተያዩና ሹልክ ሹልክ እያሉ ሄዱ። አንድ አይሁዳዊና አንዲት ወንጀለኛ ሴት ብቻ ተገናኙ። ያ አይሁዳዊ ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ the last የመጨረሻ ፍርድ ሰጪ ብቻቸውን ተገናኙ። ከሳሾቿ ብትን አሉ። ምን ይፈርድብኝ ብላ መምህር ሆይ ብለው ነው ያመጡት። እንግዲህ ምን ይፈርድብኝ ብላ ስትል አንቺ ሴት ፈራጆችሽ የት አሉ አለ። ከሳሾችሽ የሉም አለች። ሰው ሙግት ተሟጋቹ በሌለበትና ከሳሹ በሌለበት እንዴት ይፈረድበታል? ከሳሾቿ አቅም አጥተው ሄዱ። ቀና ብሎ አያትና እኔም አልፈርድብሽም፣ ደግመሽ ኃጢአት አታድርጊ አለ። ደግመሽ ኃጢአት አታድርጊ ሲል ሄዳ በዝሙት ኃጢአት እንደምትያዝ ያውቃል። ግን ካፉ የወጣው ቃል ያንንም የሚሰብር ነው። እንዴት ያስደስታል! አለቀ ተቆረጠ ስትሉ የመጨረሻው ምዕራፍ ላይ ኢየሱስን ስታገኙ፣ ከክፉ ሰዎች ግፍተራ በኋላ ኢየሱስን ፊት ለፊት ስታዩት፣ ባህሪውን አታውቁ፣ ማንነቱን አታውቁም። አልፈርድብህም ብሎ ነገር ሲለውጥ፣ ዋ ኢየሱስ ክርስቶስ ጌታ ነው። በመጨረሻው ደቂቃ ያገኛችሁ እግዚአብሔር የተባረከ ይሆን። እስቲ ጌታ ሆይ ተባረክ በሉ ባካችሁ። ጌታ ሆይ ተባረክ በሉ። ቀና ስትል በፍቅር ያየኸኝ፣ ቀና ስትል በትዕግስት ያየኸኝ፣ ቀና ስትል በምህረት ያየኸኝ፣ ምዕራፍ የሰጠኸኝ፣ የቀየርከኝ አምላክ አከብርሃለሁ በሉ። እልልታና ጭብጨባ ለጌታ ፍቅር። ማግራሃ ባጋዳላሃዴ ጋይስ። ለዚህ ነው ቲቶ ላይ ምን ይላል? የአምላካችን የእግዚአብሔር ሰውን የመውደዱ ሚስጥር በተገለጠ ጊዜ እንዲህና እንዲህ ቀማኞች፣ ነገረኞች፣ ተንኮለኞች፣ እፉኝት ምናምን የነበርነውን ለአዲስ ልደት አጠበንና ለወጠን። ምኑ በተገለጠ ጊዜ? በመስቀል ላይ የተገለጠው ሰውን የመውደዱ ሚስጥር። አሁን አንድ አጭር ቃል፣ ክርስቲያኑ የእግዚአብሔርን ፍቅር የሚያመዛዝነው ከመብላት ከመጠጣት እንቅፋት ሲያጋጥመው ጌታ የታለ እያለ ይሄ ክፉ እንደገና ይከሰዋል። ጌታ ጥሎኛል፣ ጌታ አይወደኝም። አጭርና ግልጽ ነገር፣ ጌታ ሕዝቡን ለዘለዓለም አይጥልም። እስቲ ጌታ አንድ ጊዜ ጩሁና ይወደኛል በሉ ካለምንም ግራው ማጋር ካዲላ ሀዷማ። እስቲ የእግዚአብሔርን ፍቅር ለድርድር አላቀርበውም የሚል ማረሃባ ጋዳላ ነፍሱን አሳልፎ ለሰዎች ከመስጠት የሚበልጥ ፍቅር ለማን አለው? በአንተ ምትክ ገብቶ እኮ መስዋዕት። እስራኤላውያን በግብፅ ምድር የሞት መልአክ ያልፍ ዘንድ፣ ቅድም ቴዲ እንደሚለው የሞት መልአክ ያልፍ ዘንድ አንድ መስዋዕት አስፈልጓል። አንድ ተጠብቆ የተቀመጠ ነውር የሌለበት በግ። በእኛ ሰፈር እንደፈለገ ሲወጣ ሲገባ የነበረው የሞት መልአክ ለዘላለም ምዕራፋችን የሚዘጋው እልፍ እንዲል የኢየሱስ ደም በእኛ ላይ ሆኖ አዋጅ አወጀ። አሜን የሚል ጮሆ አሜን ይበል። ያ የሞት አዋጅ ሲያልፍ፣ የክፋት ኃይል ሲያልፍ፣ ዲያብሎስ ሲያልፍ ምን ይላል? እለፍ። እንዴት ለምንድን ነው የማልፈው? ደሙ የበግ ሳይሆን ነውር የሌለበት የእግዚአብሔር በግ። አሜን ሃሌሉያ። እስቲ ብዙ ነገር አልፏል የሚል እባካችሁ፣ አልፏል፣ ሳላውቀው አልፏል። የፍቅር ጌታ በእኔ ላይ ተገልጦ አልፏል የሚል ጮሆ አሜን ይበል። አልፏል የሚል ጮሆ አሜን ይበል። መቅሰፍት አለፈ፣ ሞት አለፈ። አሜን ሃሌሉያ፣ አሜን ሃሌሉያ። ራጋጃኒያ ማጋይስ ሸይላ ሃድዋማ። የእንጀራ ጉዳይ አይደለም። እንጀራማ ሰርተህ ትኖራለህ። በተማርከው ትምህርት ተቀጥረህ ትሰራለህ። ጉልበት ስራ ትሰራለህ። ቢያንስ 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 የጉልበት ስራ መስራት ይቻላል እንጀራ ለመብላት። ይሄ የማይሞላ ዳቦ ቤት እሱ ለመሙላት መስራት ይቻላል። አንድ ሰው የማይሰራው፣ ነገስታት የማይሰሩት አንድ ነገር አለ፣ ሞትን እለፍ የሚል። አሜን ሃሌሉያ። እስቲ ስንት ሞት አለፈ? ስንት ሞት፣ ስንት ሞት አለፈ? ጌታ ኢየሱስ ክርስቶስን ሳናገኝ እንኳን ስንት ሞት አለፈ። ከላይ ኪዳን ስለተነገረብን ግን አሜን የሚል ጮሆ አሜን ይበል። ከዚያ በኋላ ደግሞ ስንት ነገር በህይወቴ አለፈ፣ ስንት ነገር አለፈ፣ ስንት ነገር አለፈ። የፍቅር አምላክ እያሳለፈው ያለፈው ዝም ብሎ አይደለም። ያን መስዋዕት አየው የማይቋቋመው በዓለም ላይ ታዞ ሲወጣ፣ የክፋት ኃይል አዞ ሲያሰማራ፣ ዓለም በክፉ እንደተያዘ እናውቃለን። የዚህ ዓለም ገዢ ይለዋል። የዚህ ዓለም ገዢ ደግሞ ይሰርቃል፣ ያርዳል፣ ያጠፋል። እኛ ቤት ሲደርስ ግን ማግረሃ ባጋዳላሃ ዴጋይስ ገና ነው እለፍ፣ ገና ነው እለፍ፣ በክብር ተጠርቶ ይመጣል እንጂ አንተ በቅ ማካጃ በሕይወቱ ጣልቃ ገብተህ አታሰናክልም እያለ ስንቱ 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 አለፈ። እንዲህ አያውቅም። ይሄንን ከእግዚአብሔር ፍቅር ጋር ሙግቱ በጥብኛ ነው። ጌታ ቢወደኝ ጥብኛ ይሰጠኝ ነበር። በቃ እኮ አጭር ቃል። አጠገባችሁ ያለው ሰው ጥብኛ ካለው ያጎርሳችኋል፣ ግን ሞትን አያሳልፍም። እንኳን እኛ እኮ ሌሎችም በልተዋል፣ እንጀራ በልተዋል። አጭበርባሪውም በልቷል፣ ሌባውም በልቷል፣ ዱርዬውም በልቷል። እሱ አይደለም፣ አትመዝኑት። አሜን። በጣም የሚገርማችሁ አጠገባችሁ ያለውን ሰው ከአንተ ጋር ታግሶ መቆየቱ በሉ እና ግርም ይበላችሁና ለሰውየው እንዲበሉ ከእኔ ጋር መቆየቱ ይገርመኛል፣ ያንተን አላውቅም በሉት። ሰው እኮ ስንከብደው ያኮርፈናል። ደህና አደራችሁ ለማለት እንከብደዋለን። እግዚአብሔር ልጅ ኢየሱስ ቀና ስትሉ በፍቅር ወዶ ሳይሆን እኮ በጌታ አስደስታችሁት መሰላችሁ። ሰው እያማን፣ እየተሳደብን፣ የሆነ ነገር እያልን፣ እየተነጫነጭን፣ እሱ አጠገባችን ላይ በሞትኩ እያልን፣ እንደው አርጎልን አርጎልን ምስጋና ቢስ ሆነን በቃ እንደው በቃ ስንገለበላለቅ አጠገባችን ነው ያለ።
ማለዳ ታላቅ ፍቅሩ ተሰሎንቄዎችን ሰባኪ በሌለበት እንደለወጣቸው ሐዋርያው ጳውሎስ በጌታ የተወደዳችሁ፣ የጌታ ፍቅር ይለውጣል። በቃ በአንተ ተስፋ አልቆረጠም። በቃ የሚያደርገውን ያውቃል እርሱ። የት ያስገባ፣ የት ያውጣ፣ በየትኛው ማሽን ውስጥ ያሳልፍ በደንብ አድርጎ ያውቃል። አይለቅህም። በቃ ተይዘሃል። የትም ሂዱ የትም አታመልጡም። በፍቅር ነው የሚከተለው። ሆሴ ላይ ስትሄዱ ቁጣዬ ከእነርሱ ተመልሷል፣ በገዛ ፈቃዴ እወዳቸዋለሁ። እስራኤል እንደ ለመለመ ዝግባ እንደ ሊባኖስም ጥድ ይሆናል። ለምን? ወድጄዋለሁ። በገዛ ፈቃዴ ኃጢአቱን ይቅር እላለሁ። በጌታ በኢየሱስ። አይገርማችሁ? እስቲ የጌታ ፍቅር ትልቅ ነው የሚል እባካችሁ። አሜን ሃሌሉያ። ይህን ፍቅር ዘምሩት። አንድ ወዳጅ በሉና ዘምሩ። አንድ ወዳጅ አለኝ በሉ። ሙግቴን የተሟገተ፣ ነፃ ያወጣኝ ስሙ ይባረክ። እዚህ ሀገር የምትቀጥሩት ጠበቃ ራሱ ነፃ አያወጣችሁ። ኢየሱስ ግን። ሁለተኛ የመለወጣችን ሚስጥር ምንድን ነው? በጌታ መመረጥ፣ ምርጫ፣ ጥሪ፣ ምርጫ፣ ጥሪ። የእግዚአብሔር ጥሪ ከለውጥ ጋር ነው። አሜን። ማለት ና ብሎ ሲጠራ ይሄ የተጠራንበት ወንጌል፣ ይሄ የተጠራንበት ድምፅ ሰማይ ይሁን ሲል ሰማይ የሆነለት ነው። ምድር ይሁን ሲል የሆነለት ነው። እግዚአብሔር የሰውን ልጆች ከዓለም ሲጠራ ለቧልት፣ ለቀልድ፣ ለእንቶ ፈንቶ አይደለም፣ ለለውጥ ነው። በቃ ና ሲል ጎትቶ የማውጣት ጉልበት አለው። እዩ፣ ጌታ ኢየሱስ ክርስቶስ ወደ እነዚህ ደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 4 ላይ መጀመሪያ ሲጠሩ ሂዱ መጣና በዚያ በኩል ሲያልፍ አሳ ሲያጠምዱ ከሙያተኞች ጋር አገኛቸው ይላል። ከዚያ በኋላ ምን አለ? ኑ። የኑን power ልንገራችሁ። ኑ አለ። ከምን ውስጥ ነው የወጡት? መቼም ስራ ያጣን ሰው እንደው ትልቅ ሰው ሆናችሁ ና ብትሉት ተስፋ አለ፣ ስራ ሊሰጠኝ ትላላችሁ። አንድ እኮ ጀለቢያ የለበሰ አይሁዳዊ ነው። ኑ አለ እና ምን ይሁን አሉ? ሰዎችን አጥማጅ አደርጋቸዋለሁ። አባታቸውን፣ መረባቸውን፣ ጀልባውን ትተው ተከተሉት። ምንድን ነው ይሄ ሰውዬ ያስተማምናል ወይ? ባዶ ነገር ያለው፣ ካዝና የሌለው፣ አንደበቱ ላይ ያለ ቃል ጎትቶ ያወጣል የሚል ጮኸ አሜን ይበል እባካችሁ። አሜን የሚል ጮኸ አሜን ይበል። እዚህ ውስጥ ወታደር ሆናችሁ ያሳለፋችሁ ሰዎች ልትኖሩ ትችላላችሁ። ለምሳሌ የበላይ አለቆች፣ ጀነራሎች፣ ኮሎኔሎች፣ ሻለቆች አሉ። በዚህ ደረጃም ያላችሁ ሰዎች ልትኖሩ ትችላላችሁ። ታርሙኛላችሁ። የበታች አለቃውን፣ ሻምበሉ ወይ ሻለቃው፣ መቶ አለቃውን ና ሲል አቤት አቤት አቤት፣ ከተቀመጠበት ሰውየው ላይ ያለው የመጥራት ጉልበት ነቅሎ ነው የሚያመጣው። እስቲ በዚህ ውስጥ ያለፋችሁ ሰዎች እጃችሁን አሳዩ። ምንም አላረጋችሁ። ኦ ፓስተር፣ በቃ ከአንተ ጋር እናገለግላለን። አሁን የመቶ አለቃ ነኝ፣ እንትን ማለት ጀነራል ነኝ። ሻምበል እና ሁለታችንም አሁን እኮ በቃ ጀነራል ሆነናል። እዚህ ግድ የለም። ና ብዬ ጠራሁ። እንዴት ነው የምትለው? እንዴት ነው አመጣጥህ? በኢየሱስ። ይኸውላችሁ ምን እንደሆነ ልንገራችሁ። እሱን ከመቀመጫው አስነስቶ በተጠንቀቅ፣ በጥድፊያ፣ በመታዘዝ መንፈስ ብድግ ብሎ ብላ እስኪል ቅጭ እስኪል ድረስ ያደረገው በዚህኛው ጠሪ አንደበት ላይ ያለው ቃል ኃይለኛ ነው። አሁን እኔ የበታች አለቃ ነኝ ልበል፣ ተራ ኑሮዬን እየኖርኩ ነው ልበል። ሰፈር ውስጥ ጓደኛዬ ሻለቃ ፈልጋለሁ ና ቢል ለምን ፈለግከኝ እያልኩ ነው የምሄድ። በምላሱ ላይ ያለው ቃል ጉልበት የለውም።
ኢየሱስ ክርስቶስ የጠራን ሰማይ ይሁን ሲል ባለው ቃሉ ነው። እስቲ የጌታ ድምፅ ነቅሎ ያወጣል የሚል እስቲ በደንብ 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 ነቅሎ ማካር ካዳላ ሀዴ ጋይስ እስቲ የመስበር ጉልበት አለው የሚል ና የሚለው መረብ የሚያስጥል እነሆ ወንድምና አባትን የሚያስተው ኃይል አለው የሚል ጮኸ አሜን ይበል። እስቲ አንድ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስን አግኝታችሁ ቤተሰብ ተሰብስቦ ከእኔ ይበልጥብሻል፣ ከወንድም ይበልጥብሃል፣ ከምን ይበልጥብሃል አለ። እናንተ በጣም የምትወዳችሁ የእናቴ ነገር አይሆንልኝም ያላችሁትን ንጉሥ ሲጠራችሁ ለካስ መቀስ አለው ቁርጥ ያደረገው። መቃብሬ ላይ መቃብርሽ ላይ አልገኝ ግን አልመለስም። ያን bondage የቆረጠ ዛሬ ያልተቆረጠ ሰንሰለት ካለ ና የሚለው ቃል ይቆርጠዋል የሚል ጮኸ አሜን ይበል። እስቲ ጌታ ይረዳኛል፣ ዛሬ የሚቆረጥ ነገር አለ የሚል፣ እስቲ ጥሪው ጎትቶ ያወጣኛል የሚል ከምማቀቅብ ማካቻው ሳፓዲያ ሬግዳላሃ ጥሪ ጉልበት አለው። ና ሐዋርያው ጳውሎስ ዝም ብሎ መንገደኞችን የሚያሳድድ መስሎ ሲያሳድድ ከላይ መጣና ጣለው። ጥሪ ምን አደርግ ዘንድ ትወዳለህ ሲል ቅጽበታዊ ለውጥ። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ሂድ፣ የምታደርገውን ይነግሩሃል። ተያዘ። በቃ እንዴት ነው? እኔ መቼም ጳውሎስን ባገኘው የምጠይቀው ነገር ደብዳቤዋ የት ሄደች ነው። ይዟል እኮ ደብዳቤ። ደብዳቤ የት ገባ? አመድ አረገው። ከእጃችን ላይ ስንቱን በተነ። ይሄ ጥሪ፣ የህይወት ጥሪ እርኩሰቱን በተነው። አሜን የሚል ጮኸ አሜን። እኔ የምናምን ነገር አይሆንልኝም፣ እኔ የአሻሸ ገዳሜ ነገር አይሆንልኝም፣ እኔ የዘፈን ነገር አይሆንልኝም፣ እኔ የምናምን ነገር አይሆንልኝም ስንል ቁርጥ ብቻችንን አገኘን ራሳችንን። እስቲ አይሆንልኝም ያላችሁ ግን ሆናችሁ ያገኛችሁ፣ እስቲ አይሆንልኝም ያላችሁ አይሆንልኝም፣ አይሆንልኝም፣ አይሆንልኝም። አንድ ጊዜ አንድ ወንድም አሁን አገልጋይ ሆኗል። ጌታ ኢየሱስ ክርስቶስን አልተቀበለም። ቤት የመጣ ብዙ ጥያቄ አለኝ አለና በጥያቄ መንፈስ ነብር ሆኖ ነው የመጣው። እና ምን ላርግ አልኩት። ብዙ ጥያቄ አለኝ ልጠይቅህ ነው የመጣሁት አለ። አይ ወዳጄ አሁን ጥሩ ነው፣ ብዙ ጥያቄ አለ። አዎ። ብዙ ጥያቄ አለ። አዎ። በቃ ከጥያቄ አንጀምር አልኩት። ዝም ብለን መጽሐፍ ቅዱስን እንማረው፣ መሰረታዊውን ነገር እንማር። ልክ እዚያ ቦታ ላይ ስትደርስ ጥያቄ ያለ ቦታ አቁመኝና ጠይቀኝ፣ ከቻልን እንመልሳለን፣ ካልቻልን ደግሞ እንማራለን አልኩት። እሺ አለ፣ ተስማማ። አተካራ ውስጥ አልገባንም። መጽሐፉን ገለጥንና መማር ጀመርን። ጥያቄ የለም። ሁለት መማር ጀመርን። ጥያቄ የለም፣ ጥያቄ የለም። በኋላ ትዝ አለኝና ለሙግት የመጣው ሰውዬ ቆም አልኩና ጥያቄ የት ሄደ ሲል የት እንደገቡ አላውቅም አለ። ምን ማለት ነው? ሰይፉ ቁርጥ ቁርጥ። አንዳንዱ ሰው የማያገባው ነገሮች ጠበቃ ሆኖ ይመጣል። የእንትናስ ነገር፣ የምናምንስ ነገር፣ የእንትናስ ነገር እያለ በቃ ይሄ እስክስታ ወራጅ ይመስል የእንትናስ ነገር፣ የእንትንየስ ነገር፣ የእንትና ነገር። እኛ ደግሞ በወገቡ ይዘን ወንጌሉን ቆርጠ ነው እንትና እንዲህ አያደርግም፣ እንትና እንዲህ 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 ተያይዞ ገደል። ቁጭ በልና እንማማር። ወሽመጡ ነው የሚበጠሰው። አምዴ አይቶታል። አሁን ወንጌላዊ ሆኗል። አንዴ መንገድ ላይ ጠበቀኝ፣ ትልቅ ጩቤ ይዞ ሊወጋኝ እና ጩቤው ይታየኛል ኪስ ውስጥ እና ቆመ። እዚያ ከተማ ላይ አስቸጋሪ ገለባባጭ ነው። ስማ አለኝ። አቤት አልኩት። ዛሬ እንድንነጋገር እፈልጋለሁ አለኝ። ሰብኬ ላበላቦኛለሁ፣ ወንደላጤ ነኝ፣ ርቦኛል። መንገድ ላይ ጠበቀኝ፣ አሳቻ ቦታ ላይ። እግዚአብሔር ጥበብ ሰጠኝ። ስለ እግዚአብሔር ነው የምንነጋገረው። አዎ በል ና ቤት ገብተን ቁጭ ብለን አርፈን ጸልየን እንነጋገራለን ስለው ከኋላ ተከተለኝ። የሰንበት ተማሪ ነው። ከኋላ ሲከተለኝ ጸጉሬ ቆመ። የሚያደርገኝ መሰለኝ እና ጌታ ሆይ ያው በለሆሳስ ድምፅ እያሉ እኮ ይገባል። ቁጭ ያልንና ጸልየን እንጀምር እስቲ ጸልይ አልኩት። ጸልይ ስለው እሱ ለእሱ ነው የሰጠሁት እኮ ለጩቤ ወጊው። በእግዚአብሔር ስም ጠፋበት። በእግዚአብሔር ስም፣ በእግዚአብሔር ስም፣ እዚህ የምንነጋገረው በእግዚአብሔር ስም ይሁን በእግዚአብሔር ስር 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 አለ። ቁጭ አልንና መነጋገር ጀመርን።
ለንጉሱ ተውኩት፣ ክትፍትፍ አለ። በኋላ ስንነጋገር ታዲያ ምን አለ አብረን ብንሰራ አለ። በሰውየው ውስጥ ስራ የጀመረው ማን ነው? ላምዴ መስክሮለታል። ኢየሱስ ነው የጀመረው። አሜን። አሁን እርሱ ተራ ሰው ያገኘ መስሎታል፣ ግን ንጉስ አለ ከኛ ጋር። እስቲ ይለውጣል የሚል ጮኾ አሜን ይበል። ዛሬ ያ ሰው ትልቅ ወንጌላዊ ነው። በጣም ትልቅ ወንጌላዊ ነው። ጩቤ ይዞ ሊወጋ፣ የሚወጋው እኮ እንደ ጳውሎስ እኮ ነው፣ እንደ ሳኦል እያለ ማለት ነው። የኛ ወንጌል ኃይለኛ ነው። ኳኳታ የለ፣ ዘራፍ አላልን፣ በጌታ በኢየሱስ ክርስቶስ ማለት ተንቀጠቀጥን፣ ምናል ቁጭ አልን። አመስግን። ግራ ገባው። በኢየሱስ ስም እንዳይል እኔ ሊመስል ነው። በእግዚአብሔር ስም፣ በእግዚአብሔር ስም፣ በእግዚአብሔር ስም፣ በእግዚአብሔር ስም በለው፣ በማንም ስም በለው፣ ብቻ ተናገር። ቁጭ አልን። ጸለይክ? አዎ። እንነጋገር ስል ይሄ ማለት ምንድን ነው? ይሄ እኮ ከላይ እናንብበው፣ ቆርጠህ ነው አታውቀውም መጽሐፉ ስል፣ እውነትም አንተ ከላይ እንዲህ ይላል ለካስ ይላል። አሃ፣ ከስር እንዲህ ይላል ለካስ ይላል። ሄደና ውርድ ከራሳችሁ እነዚህን ሰዎች የሚነካውን ነው አሁንም ወጋው አለ። ትልቅ ጉባኤ ሄዶ እኮ ነው እንዲህ የሚላቸው። አቤት የኛ ጌታ ኢየሱስ ክርስቶስ ጥሪው ኃይለኛ ነው የሚል ጮሆ አሜን ይበል። እስቲ የሰርግ ጥሪ የደረሳችሁ፣ አንዳንድ ከባድ ጥሪ የደረሳችሁ፣ ከቤት እያንደፋደፈ ይዟችሁ የወጣ፣ ምን በቃ አልቀርም ዛሬ ጥሪ ምናምን ብላችሁ፣ ምንም ቀጠሮ ቢመጣም አልቀርም ብላችሁ፣ አንደኛ የጥሪው ቦታ፣ ሁለተኛ የጠሪው ጉልበት። በፍጹም ተጠርታችሁ የማትቀሩባቸው ቦታዎች አሉ፣ ጠሪዎቹ ጉልበተኞች ስለሆኑ። ደግሞም ጥሪው ራሱ ምንን ስላለው፣ ጥቅም ስላለው፣ ለምሳ እንዳያስቡ፣ አሁንማ ለ parking ም እንዳያስቡ፣ ለልጆችም መጫወቻ እንዳያስቡ ብሎ ይጻፋል። ይህን ከጠቀለሉ ምን ትሰራላችሁ? ኢየሱስ ሲጠራን ጥቅሉ ሰላም አለው፣ እረፍት አለው፣ ክብር አለው፣ ኃይል አለው፣ አገልግሎት አለው። እስቲ ጠርቶ ያወጣኛል። ዛሬም ካለሁበት አረንቋ ዛሬ የእግዚአብሔር ድምፅ መጥቷል፣ እወጣለሁ የሚል አንድ ሰው ማካ ሌሊቱን ሲታገለኝ ካደረው ጠርቶ ያወጣኛል የሚል ጮሆ አሜን ይበል። እስቲ ዛሬ፣ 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 ዛሬ ካለሁበት እወጣለሁ የሚል፣ ዛሬ፣ ዛሬ ተብሎ በተጠራበት ቀን እየዋሸሁ አልኖርም የሚል ካለ ጠርቶ ያወጣዋል። ሶስተኛ፣ እንደተመረጣችሁ አውቀናል። ሶስተኛ የተጠሩበት ወንጌል ጉልበት። ወንጌል ሽባ አይደለም። ወንጌል ኃይለኛ ነው። ወንጌል ሶስት ነገር በወንጌል ጉልበት ውስጥ ይናገራል። ወንጌላችን አንደኛ በኃይል እንደተናገረ እንዲሁ የሚያደርግ ወንጌል ነው። ብዙ ነገስታት ብዙ ነገር ብለው አቅቷቸዋል። ብዙ ጠቢባን ብዙ ነገር ብለው አቅቷቸዋል። በአንድ ወቅት የዓለምን ችግር ይፈታል ተብሎ የተዘረጋ philosophy በሚቀጥለው ዘመን ምናምን ይሆናል፣ ከሱ በላይ ላሳር ሲል፣ አሁን የሕክምና ግኝቶች እንዲህና እንዲህ ይሆናል፣ እንዲህ ይሆናል። አንዱ ያጠናውን ሌላው ያፈርሰዋል። ለምን? የሰው እውቀት ውስን ነው። ይሄ ቃል ግን እንደተናገረ እንዲሁ ያደርጋል። እንደተናገረ እንዲሁ ያደርጋል። ይሄ ፊደል አይደለም የሚል ጮሆ አሜን ይበል እባካችሁ። እንደተናገረ እንዲሁ ያደርጋል። የእግዚአብሔር ቃል ተራሮችን እየዘለለ ኮረብቶች ላይ እየተወረወረ ወደ ማን መጣ? ወደ እኔ ይመጣል። እየዘለለ የሊባኖስን ዝግባ ምን ያደርጋል ይላል? ይቀጠቅጣል። ነገስታትን ነው። እንደተናገረ እንዲሁ ማድረግ የሚችል የፈለገውን ዘመን ይቁጠር፣ የተስፋ ቃል ካላችሁ ይፈጸማል። እዩ፣ ብዙ ጊዜ ብዙ ሰባኪዎች እንወደዋለን። ኢሳይያስ 45 ላይ ለቀባሁት ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል፣ በፊትህ እሄዳለሁ፣ ተራራውን ደልዳላ ሜዳ አደርጋለሁ ምናምን ይልና በጨለማ የተሰወረውን መዝገብ በስውርም ያለውን ሀብት እሰጥሃለሁ። ለምን? እኔ እግዚአብሔር እንደሆንኩ ታውቅ ዘንድ። ሁለተኛ እንደገና ደግሞ ምንድን ነው? ለያዕቆብ ለእስራኤል ስል ይልና ይጨርሳል። በዚያን ጊዜ ይሄ የተነገረለት ቂሮስ አልታሰበም። ከዚህ ትንቢት ከ137 ዓመት በኋላ ነው ወደ ታሪክ ብቅ ያለው። ምን ልላችሁ ፈልጌ ነው? ከአንደበቱ የወጣው ቃል ቂሮስ ሳይፈጠር ፈጥሮ የማምጣት ጉልበት አለው። አሁን ያንን ትንቢት ስታነበው ቂሮስ እዚህ ያለ ይመስላችኋል አይደል እንዴ? ከዚያ በኋላ ይሄንንም ያደረግኩት ነገስታትን እሰጥሃለሁ፣ ጠቅልዬ እሰጥሃለሁ፣ ትረግጣለህ፣ ትቀጠቅጣቸዋለህ ይልና ምንድን ነው የሚለው? ይሄንን የማደርገው ለያዕቆብ ነው አለ። እዝራ ምዕራፍ 1 ላይ ስትሉ ቂሮስ ምን አለ? ያ ትንቢት የተነገረለት የሰማይ አምላክ እግዚአብሔር በኢየሩሳሌም ያለውን ቤቱን እሰራ ዘንድ መንፈሴን ቀስቅሶታል። ወይ በኢየሱስ ስም! ጥቅል በትኖ የማያነብ ሰው ነው። ቀስቅሶታል። እግዚአብሔር መንፈሱን ያነሳው በኢየሩሳሌም ያለውን የእግዚአብሔርን ቤት መቅደስ ይሰራ ዘንድ እነሆ አለና ወርቁን ብሩን አውጥቶ ሰጠ። በጨለማ የተሰወረውን ሀብት የምሰጥ ቤቴን ትሰራ ዘንድ ነው ብሎታል። እሱ የለም። የአሕዛብን ንጉሥ አንቀሳቅሶ ቤቱን ያሰራው ይሄ በኢሳይያስ 45 ላይ ያለው ቃል ነው። እስቲ የእግዚአብሔር ቃል ጉልበት አለው የሚል ጮህ አሜን ይበል። አጠገባችሁ ያለውን ተረታ ተረት አይደለም፣ ሻንካሪ ለሃዷማ እስቲ የእግዚአብሔር ቃል ይሰራል የሚል፣ የእግዚአብሔር ቃል በሕይወቴ ይሰራል፣ አሁንም ይሰራል የሚል ጮህ አሜን ይበል። ተራሮችን ደልዳላ ሜዳ ያደርጋል። የእግዚአብሔር ቃል እስቲ እንቅፋቶችን ያነሳል የሚል ማግራሃ ባጋዳላሃዴ ጋይስ በጓዳዬ ስራዬ የጀመረው ቃል እያደገ ይሄዳል። እነሆ በአደባባይ ይሞላል የሚል እጆቹን ያሳየኝ። አሜን ሃሌሉያ፣ አሜን ሃሌሉያ። ጽድቅ ቅድስናችን የተሰራበት ቃል። እሰይ! እናንተ የእግዚአብሔር ቃል እኮ በጣም ከባድ ነው። ቁጭ ብላችሁ አንብቡት። ባነበባችሁት ቁጥር ወደ ውስጣችሁ የምትጋብዙት ሕይወት ነው፣ ሰይፍ ነው፣ ስለት ነው፣ ይቆራርጣል። የእግዚአብሔር ቃል ሕፃናትን ጠቢባን ያደርጋል። ካስተማሩኝ ይልቅ ጠቢብ ሆንኩ ይላል። ሕግህ ለእግሬ መብራት ለመንገዴም ብርሃን ሆነኝ ይላል። ለአጭር ጊዜ ግባችሁና ረጅም ጊዜ ራእያችሁ የእግዚአብሔር ብርሃን ወገግ ይላል። ቃሉ ነው። ሰነፎች ጨዋታን ነገሩኝ፣ ግን እንደ ሕግህ አይደለም። ኃጢአተኞች ከእኔ ዘንድ ራቁ፣ የእግዚአብሔርን ሕግ ልፈልግ አለ። ከአእላፋት ወርቅና ብር ይልቅ የአፍህ ቃል ይሻለኛል፣ ለውጦኛል። ማጋር ካዲላ ሀዷማ የእግዚአብሔር ቃል በኢየሱስ ስም አቋራጭ መንገድ የለውም የሚል በደንብ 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 እስቲ የእግዚአብሔር ቃል በቃ ይነሳ፣ በዚህ ዘመን ይነሳ የሚል ጮህ አሜን ይበል። እንቶ ፈንቶ ተረት አይደለም፣ ተረት አይደለም። ቀልደኛና አሿፊ ፌዘኛ እየተሰበሰበ ይሄን ቃል አወረደው። ይሄ ቃል ግን በዘመንህ ትቢያው ተራግፎ ኃይላትን አሸንፎ መድረኮችን ይቆጣጠራል የሚል ጮህ አሜን ይበል። በደንብ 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 የእግዚአብሔር ቃል ይነሳል የሚል ዣኪላ ተረታ ተረት በዓለም ውስጥ ቧልትና ቀልድ ፌዝና ወሬ የለመዱ አገልጋዮች ተነሱ። ፌዘኞች፣ comedians። እኛ comedians አይደለም የምንፈልገው፣ ኃያላን ማክራሃጃላ ሀዲያ ጋይስ አሜን የሚል ጮህ አሜን ይበል። ቃሉ እያለፈ ሲሰራ፣ ቃሉ እያለፈ ሲያነጋግር፣ entertain ሊያደርጉን ብብታችንን ሊኮረኩሩን ሳይሆን ሊለውጡን። የቤተ ክርስቲያን መሪዎች ተጠንቀቁ። ማንም ኮሜዲያን ማለፊያ አይደለም። ይሄ የእናንተ አይደለም። ይሄ መድረክ በደሙ የተዋጀ መድረክ ነው። የማንም አይደለም። ይሄ በክርስቶስ ኢየሱስ ክቡር ደም የተዋጀ፣ እነሆ ወደ ሰማይ ወጣ፣ ወደ ምድር ወረደ፣ ወደ ሲኦል ወረደ፣ ምርኮን ማረከ፣ አንዳንዶቹ እንዲህ ይሁኑ ብሎ የሰጠ መንገደኛ ክፋት የተሞላ የእግዚአብሔርን ቃል የሸፈኑ ቀልደኞች በኢየሱስ ስም በቃ ብሎ አዋጅ አውጥቷል። እግዚአብሔር ያቆማል ገና። አሜን የሚል ጮኸ አሜን ይበል። ከእነዚህ ቀልደኞች መገልገል ከፈለጋችሁ ጓዳችሁ ውስጥ ቴሌቪዥናችሁን ዘግታችሁ entertain አድርጉ። እኛ አሁን ቀልድ አይደለም፣ የመንግስት ወንጌል ማአዋጋ ዲያፖሳ ኬርካዲል ካዶራ። እስቲ ቃሉ ጉልበት አለው የሚል ባካችሁ በደንብ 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 እስቲ ቃሉ በሉ ባካችሁ። ቃሉ ጉልበት አለው። ከትቢያ ያነሳኝ፣ ያጠበኝ፣ ያቆመኝ እርሱ ነው። ሕዝቅኤል በተናገረኝም ጊዜ word of God መንፈስ ገባብኝ፣ በእግሬም አቆመኝ። ማጋርካዲላ የሚናገረኝንም እንደገና ምን አደረግኩ? ሰማሁ። ሾህ ሰይ ብቻህን የሚያቆም ቃል፣ ብቻህን ኃያል የሚያደርግ ቃል፣ የሚሰራ ሁለት አፍ ካለው ይልቅ የተሳለ ሰይፍ። አሜን የሚል ጮኸ አሜን ይበል።
ቃሉ ማለት ራሱ ኢየሱስ ነው። ለምን? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። Equivalent ቃሉ እኮ በቃ ይሆንና ሰማይ ይሁን ሆነ። ውይ አንተ ወዳጅ የሆንክ መጽሐፍ ቅዱስ፣ ውይ የሰው ትቢያ መታራገፍ። አሜን የሚል ጮኸ አሜን ይበል። ዳንሰኛውን፣ ዘፋኙን፣ ፌዘኛውን፣ ሌባውን ጠርተህ ልትለውጥ። ከዚህ ቃል ጋር የሚውሉ የሚያድሩ ያበራሉ። አሜን የሚል ጮኸ አሜን ይበል። ይሄን ቃል ዘግታችሁ ሌላ አቋራጭ የሆነ ምንም አትፈልጉ። አሁን በብዙ ክርስቲያኖች ቤት ክርስትና አቋራጭ ስለሆነ ተዘግቶ ሌላ ሌላ ነገር ነው የሚፈለገው። ሌላ ሌላ ነገር። አንዳንድ ሰው ከመድረክ ስወርድ የጌታ ባሪያ እቺ ፎጣ ስጠኝ እንደው ቅባቱ ቢያል አይደለም፣ ቆሻሻ ነው። ላቤን ነው የጠረኩት፣ ላቤን ነው የጠረኩት። ከሰበኩልህ ቃል የበለጠ ነገር የምሰጥ ነገር የለም። ከዚህ ቃል በላይ የምሰጥ ነገር የለም። አሜን የሚል ጮኸ አሜን ይበል። እስቲ ጌታ ኢየሱስ ጌታ ነው የሚል ጮኸ አለ። አንዳንድ ሰው በቃ እመትና የመቀባት የልመ እንደው ጌታ ይባረክ። ኧረ እባክህ ቆሻሻ ነው። Purpose ኡ እዚህ የመጣበት እኔን ሊያገለግል ነው። እኔን ሊያገለግል ነው። እኔን ሊያገለግል ነው። በቃ እዚህ ጋር መጥቶ የሚለወጥበት ምንም ምክንያት የለውም። ሊያገለግል ነው። ቃሉን ስሰብክ ሲያልበኝ ልጠርግበት ነው። አንተ ከመንገድ እንደው ብድግ ብለህ ጌታ ግድ የለም እንደ እምነት ያደርግልኛል ስጠኝ፣ ሸጉጥ አትሸጉጥም ወንድሜ። ምን ያወራ? እኔ ልታስቀጽፈኝ ነው? ምን ያወራል? መሀረብ እየሰጠው ብገላገልህማ ምን ቃል አሰበከኝ? እየጠረኩ እየሰጠው እንቶ ፈንቶ አውርቼ እሄዳለሁ። አሁን ግን የምነግርህ ቃል ሰብረህ የምትወጣበት ብቻህን ማካዲያማ እግዚአብሔር የኃይልን በትር ከጽዮን ይልክልሃል። በጠላቶች መካከል ምን አድርግ የሚል ግዛ። እስቲ አናቱ ይቀጠቀጣል የሚል፣ ብቻዬን ቢያገኘኝ በቃል ያገኘኛል የሚል። ወደ ጌታ ኢየሱስ ክርስቶስ 40 ቀን ከጦመ በኋላ ምን ሆነ? ተራበ። ሰይጣንም ሊፈት ብቻውን መጣ። የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ አለ። ከዚያ ምን አለ? ሰው በእግዚአብሔር አፍ በሚወጣ ቃል እንጂ በዳቦ ብቻ አይኖርም። እና እንደገና ደግሞ ምን አለ? ወድቀህ ብትሰግድልኝ ይሄ ሁሉ ክብር ትሰጠኛለህ። ለአንድ ለአምላክህ ስገድ ተብሎ ተጽፏል። እንደገና ከቃል ጠቀሰና ምን አለ? መላእክቱን ስላንተ ያዛል፣ እንዳትሰናከል በእጆቻቸው ይደግፉሃል አለ። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። እግዚአብሔር የሚረዳኝ ራሴን ጥዬ ሳይሆን፣ አንዳንድ ሰው ጴንጤ የሆንና ጌታዬን አየዋለሁ ይላል። አየዋለሁ፣ ዘላለሁ፣ ዝለል እንክት ነው የምትለው። መፈታተን ነው ይሄ። እግዚአብሔር የሚያድነው ማንን ነው? ማንን ነው የሚያድነው? በቃ ተገፍትረህ ብትወድቅ ዣንቱባ ትሞታለህ ብለህ አሁን እነ እንትና ቅብጥ አላሉም እኮ። እኛ ጠቢባን ነን፣ አንበሳ ጉድጓድ እንግባ ብለው ብድግ አላሉም። አልቀበጡም፣ አልቀበጡም። መጥተው አንበሳ ጉድጓድ ትገባለህ አትገባም፣ እስቲ ተወራረዱ፣ አምላካችሁ ያድናቸው አላያድናቸውም የሚል ውድድር ውስጥ አልገቡም። ሳያስቡት ሳይወዱ ግን ተገፋፍተው ገፏቸው። ፍርድ መጣና ከተቷቸው። መላእክቱን ስለ እናንተ ያዛል የሚለው ያ ነው። እሳት ውስጥ ሲገቡ አራተኛ አማልክት መልክ ያለው በእነርሱ ጋር አለ። ለምን? እሳት ውስጥ ባለፍክ ጊዜ እሳቱ አይፈጅህም፣ እኔ ካንተ ጋር ነኝ። አስገዳጅ ሁኔታ ከምትገቡበት ያወጣችኋል፣ ግን በራሳችሁ ጀብደኝነት የምትገቡበት እጁን አያርግም። እሱን አንዴ እግረ መንገድ ልንገራችሁ፣ ግልጽ ነው። ሆቴል ቤት ገብታችሁ የኔ አምላክ ይከፍላል፣ ሃሌሉያ ሃሌሉያ ብትል ክፈል ነው የሚለው እግዚአብሔር። ክፈል ነው የሚለው፣ ክፈል። ቁልጭ ቁልጭ ብትላትም አንዳንድ ሰባኪ ሲሰብክ አንዳንድ occasion ኖች ይፈጸማሉ። ገባሁኝ፣ ርቦኝ ነበር ግባና ብላ አለኝ፣ በላሁ። ከዚያ በኋላ እንትን አለ ይላል፣ ተከፈለ አሉኝ፣ ወጣሁ ይላል። አጋጥሞናል። እኛም ግን ይሄ occasional ነው፣ እግዚአብሔር ሲል ነው እንጂ እንደው እጃችሁን ተጣጥባችሁ ሰው ሆቴል ገብታችሁ ክፈል ትሉታላችሁ እንዴ? ልጄ በጤና ክርም ያለው ምን ስትሰራ ከረምክ? ተኝተህ ነው የከረምከው ነው የምከፍለው? ምን ከተተኝ እዚህ ውስጥ ደግሞ? ከእግዚአብሔር ጋር አትተናነቁ ለማለት ነው። ምንድን ነው ልመለስና መላእክቱን ስላንተ ያዛል ብሎ ቃል ጠቀሰ። መቼም ሰይጣንም እኮ ጨለፍ ያደርጋል። ሙሉውን አይደለም፣ ቆረጥ አይደለም አለ። አምላክህን እግዚአብሔር አትፈታ፣ ለጊዜው ተወው ይላል። አሁን ችግራችን በማህበር ስንሆን ሳይሆን ብቻችንን ይሄ ቃል ያስፈልገናል። እስቲ እንዲህ ተብሎ ተጽፏል ወደሚል ሙላት ሄዳለሁ የሚል፣ እንዲህ ተብሎ ተጽፏል፣ ትሞታለህ ሲል አልሞትም፣ በሕይወት እኖራለሁ፣ የአምላኬንም ስራ አወራለሁ። ተስፋ የለም ሲል የጠራኝ እግዚአብሔር ማንንም አይጥልም። ብቻህን ነህ ሲል እኔ እስከ ዓለም ዳርቻ ካንተ ጋር ነኝ። በቃ ይሄን አይችልም፣ ወገቡ ነው የሚሽመደመደው። ይሄ ችኮ ነው ብሎ ነው የሚሄደው። ኢየሱስ ጌታ ነው። አሜን። እስቲ ወንጌሌ በኃይል ነው በሉ ባካቸው። ኧረ በኢየሱስ ስም እንዲህ ነው እንዴ? ይህ ወንጌል እኮ በቃ መፎከር ቢያስፈልግ ኧረ ገዳይ ያሰኛል። ማንቱላ ወንጌላችን በኃይልና ዝጉታ በመንፈስ ቅዱስ። ወንጌል በሚሰበክበት መንፈስ ቅዱስ አለ። እርሱ እኔን ያከብረኛል ነው አይደል የሚለው? ክርስቶስ በሚጠራበት መንፈስ ቅዱስ አለ። መንፈስ ቅዱስ ለሁለት ዓላማ አለ። አንድ ሕይወትን ለመለወጥ። መንፈስ ቅዱስ የሆነ እንቅስቃሴ ብቻ የሚያስደርግ ንጉሥ ሳይሆን ምን የሚያደርግ ነው? የሰዎችን ሕይወት ይለውጣል። መንፈስ ቅዱስ የለውጥ መንፈስ ነው። አሜን ናችሁ? እስቲ የለውጥ መንፈስ ነው በሉ። ሁለተኛ መንፈስ ቅዱስ ሕይወታችንን ለመለወጥ ያግዛል። በሕይወታችን ውስጥ ያለውን ደንቃራና ውታፍ ይነቅላል። ሁለተኛው መንፈስ ቅዱስ የተልእኮ መንፈስ ነው። ሰው መንፈስ ቅዱስ ሲወርድበት አንድም ይለወጣል፣ ሁለትም ለማገልገል ለተልእኮ ይበቃል። አለበለዚያ ግን ሰው መንፈስ ቅዱስ ወርዶበት እንደገናም ደግሞ ሕይወቱ ካልተለወጠ ለአገልግሎትም ካልበቃ ጠይቁ፣ እሱ ወይ ስሜቱ ነው ያነቃቃው። ለምን መንፈስ ቅዱስ በወረደባችሁ ጊዜ ወንጌልን ትሰብካላችሁ አለ። ፈሪ የሆነው ሰው በመንፈስ ቅዱስ ጉልበት ተለወጠና ትዝ ይላችኋል፣ ከበዓለ 50 በኋላ እናንት የሰቀላችሁትን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ይህ የምታዩትን ተአምራት አደረገ፣ ይህ የምታዩትን መንፈስ አፈሰሰው አለ። ሊቋቋሙት አልቻሉም። ውስጡ የገባው በፈሪ ውስጥ መንፈስ ቅዱስ ነው። መንፈስ ቅዱስ ፈሪዎችን ደፋር ያደርጋል። መንፈስ ቅዱስ ዝም ብለው የነበሩ ሰዎችን ባለ ዓላማ ያደርጋል። ዓላማ ይዞ እንደተሰለፈ ሰራዊት መንፈስ ቅዱስ በተሞላና በዓላማ በተቃኘ ሰው ፊት ምንም አይቆምም። እግዚአብሔር ስሙ ብሩክ ይሁን። እስቲ ጌታ መንፈስ ቅዱስ ለለውጥ መጥቷል በቃሉ የሚል እባካችሁ። በቃ ካንቀጠቀጠ ምን ካለ እኔ ብቻም መንፈስ ቅዱስ እንዴት የሚገርም አምላክ መሰላችሁ። ሻንቱራ። አንዳንድ ሰዎች መንፈስ ቅዱስ በእነሱ ላይ የሚሰራ ወንበር ለመስበር ብቻ። እንዴት አይነት ነው? God is not God of destruction። አውቃለሁ። Upside down እገለባበጣለሁ መንፈስ ቅዱስ በላዬ ላይ ሲወርድ። ያለንበትን አናቅም፣ እንወድቃለን። ግን ስንነሳ ሻንቱራ ነው። አሜን የሚል ጮኸ አሜን ይበል። በቃ ሰይጣን ሆይ የት ነህ ነው በቃ። አንደፋድፎን አግዳሚ ስራ አስገብቶን። እኔ በጣም የሚገርማችሁ ለ6 ሰዓታት ያህል ተንበርክኬ ወደ ላይ ብድግ እያደረገኝ እቀጠቀጣለሁ፣ ወደ ላይ ወደ ላይ እቀጠቀጣለሁ እና ልብሴ ሁሉ በስብሶ ልዋጭ ስላልያዝኩ ሰው ቤት ደርቄያለሁ እዚያው ቁጭ ብዬ ሶፋ ላይ እስክደርቅ ድረስ፣ ልብሴ በስብሶ እስክደርቅ ድረስ ቁጭ ብያለሁ። 6 ሰዓት እሱ አንዘፈዘፈኝ። እንደገና ደግሞ ልብሴ እስኪደርቅ ድረስ እጨሳለሁ እጨሳለሁ እንደ ፋብሪካ። ግን ያ መንፈስ ቅዱስ፣ አሜን ሃሌሉያ፣ አካባቢውን upside down ነው የገለባበጠው። ሂዱና ጠይቁ። ዛሬ ብዙ የሌላ እምነት ተቀባዮች ጥቃቅን ትንንሽ ልጆች ተነስተው ገጠሩን ሁሉ ግልብጥብጡን እያወጡት ነው። በጣም hard area ነበረ። እግዚአብሔር መጣና ስብርብር አደረገ። እስቲ ይሰብራል በኔ የሚል እባካችሁ አጠገባችሁ የታመነ ነው የመጣብህ መንፈስ ነገረኛ ነው በሉት።
በደንብ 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 ነገረኛ ነው በሉት። ራጋዳላ ከ excitement ከደስታ ያለፈ የተልእኮ መንፈስ በዚህ ከተማ አለ የሚል፣ በዚህ ጉባኤ አለ የሚል፣ እስቲ ከእንግዲህ ወዲህ የተልእኮ መንፈስ ነው፣ አክብሬ ይዘዋለሁ። ከሞላኝ በኋላ እራመዳለሁ፣ ለጸሎት እራመዳለሁ፣ ለዝማሬ እራመዳለሁ፣ ለልግስና እራመዳለሁ፣ ለወንጌል እራመዳለሁ የሚል እጆቹን ያሳየኝ። ኃይል አለ የሚል ጮኸ አሜን ይበል። ማጋር ካዳላ ሀዲያናማ ነገር አለ መንፈስ ቅዱስ ሲወርድ። ወንጌላችን በኃይል በመንፈስ ቅዱስ በብዙ መረዳት ነው። የመረዳት መንፈስ አሜን። ሐዋርያው ጳውሎስ የመረዳቱን ባለጠግነት እንዲሰጣችሁ ይህን እጸልያለሁ አለ። መረዳት ባልተረዳነው አቅጣጫ ብርሃን ያበራል። ይሄ ወንጌል ብርሃን ያበራል። ኢየሱስ ጌታ ነው። ያልተረዳነውን እያስረዳን የሚሄድ ቃል ይሄ ነው። ኃይል አለ፣ መንፈስ ቅዱስ አለ፣ መረዳት አለ። አንዳንድ እኮ እንትኖች እምነቶች ተቀበል ተቀበል ነው፣ ካልተቀበል ትሞታለህ ነው። ይሄ ትሞታለህ አይልም፣ ያስረዳሃል። ስለ ራሱ የማይፈራ መጽሐፍ ይሄ ነው። ስለ ራሱ የማይፈራ። ሌሎች እኮ መጽሐፋቸውን አያስነኳችሁም፣ አያስነኳችሁም። እንዲከልለው ነው የሚጋደሉት። እኛ እኮ መጽሐፉ ይገለጥ ነው፣ ይገለጥ ነው። አንድ እኮ በአውሮፓ ውስጥ መጽሐፍ ቅዱስን አቃጥዬ ጥላለሁ ያለ ሰው እኮ የሆነ ነገር ሆኗል እኮ። አቃጥዬ ሰብስቤ ቮልተር የሚሉት ሰው ነው፣ ጨርሶ ከምድር ላይ ያጠፋለሁ ብሎ ተነሳ። መሰብሰብ ጀመረ፣ እየገዛ እየገዛ ማቃጠል ጀመረ። አሁን በጣም የሚገርማችሁ የእርሱ ቤት የመጽሐፍ ቅዱስ ማተሚያ ሆኗል። መጽሐፍ ቅዱስ አጠፋለሁ ብሎ ተነሳ፣ እሱ ጠፋ፣ ቤቱ ተወረሰ፣ መጽሐፍ ቅዱስ ይታተምበታል። በብዙ ሚሊየን ቢሊየን ኮፒዎች ተባዝቶ ከዚያ ቤት ይወጣል። ለእኛ ነው። ሜታ ሮቡ የሚባል ሀገር ሄጄ 5000 ሰዎች አንዴ ተሰብስበዋል፣ አገለገልኩ። ሸዋ ውስጥ ነውና አንድ ሽማግሌ መጡና ልጄ ሆይ አሉ፣ ደርግ እዚህ ቦታ ላይ ሰብስቦን አስራ ምናምን ወንግትን መጽሐፍ ቅዱስ ወስዶ እዚች ቦታ ላይ አቃጥሏል አሉ፣ አብዮት አደባባይ ብሎ። አሁን ግን አሉ 5000 መጽሐፍ ቅዱስ በሰዎች እጅ አየህ አሉ። ቦታውን መፈለጉ እንዴት አይነት ነው ባካችሁ! ቦታውን መፈለጉ እንዴት አይነት ድንቅ! ነገስታት አለፉ፣ ኃያላን አለፉ። ይሄ መንፈስ የተሞላ መረዳት የተሞላ መጽሐፍ ዛሬም በእጃችን አለ። እስቲ ጌታ ይረዳኛል የሚል ባካችሁ በደንብ በደንብ የያዝከው መጽሐፍ ፈንጂ ነው በሉ። አጠገባችሁ ያለው በደንብ በደንብ በደንብ። አሁን አሜሪካ ወንጌላዊ ነው፣ ወንጌላዊ ነው፣ እዚያ ሀገር ያገለግላልና መኩሪያቸው እሸቱ ይባላል። እኛ ጋር ነበረ። ሄዶ ነው church plant ያደረገው አሜሪካና ክትትልና ደህንነት ሳስተምረው፣ ዝም ብዬ ሳስተምረው ፍራሽ ላይ ነበረ የማስተምረውና እየተንፏቀቀ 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 ስሬ ገባ። ሳላውቀው አፍ ለአፍ ልንገጣጠም ሆነ። በኋላ መጽሐፍ ቅዱስ ሁሉም መንፈስ ቅዱስ ነው እንዴ? ሁሉም መንፈስ ቅዱስ ነው እንዴ? እያለ እየተንፏቀቀ መንፈስ ቅዱስ ነው እንዴ እያለ ተጠጋ። አላወቅኩም እኔ። ልክ ተጠጋና ሻንታ ማራ ተሞላ እዚያው እየተንፏቀቀ ኃይል ያለው መጽሐፍ ቅዱስ። በማግስቱ ላስተምረው ቀን ቀጥሬለት ስመጣ ራማጎዳ ማጃ እያለ ስብከት ይዞልኝ መጣ። ቆጭ አልኩ፣ ሰበከኝ። 4 ሰዓት ሰበከኝ። አስደናቂ መልእክት እግዚአብሔር ይናገረኝ ነበረ። አቤት ኢየሱስ፣ እባክህን ይሄን ቃል አንሳ እስቲ። አሜን። በቤቴ ያለ ሰንሰለት ይበጠሳል፣ ቃል እናገርበታለሁ የሚል ጮሆ አሜን ይበል እባካችሁ። በደንብ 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 እስቲ የእግዚአብሔር ቃል ኃይል አለው በሉ እባካችሁ። አትባዝን በሉት። አጠገባችሁ ያለው ትንቢት አለው፣ ኃይል አለው። እኔ አንዴ በህይወት የሆነውን ነገር ምነግራችሁ የሆነ ነገር ነውና ጥሩ ነው ስለሚቀረጽም ሌሎችም ስለሚያዩት። እና አንዴ እየሰበኩ እየዞርኩ ስመጣ አንድ ጠንቋይ ሰፈር ገብታ ትጠነቁላለች። እና በቃ ወኔም ያዘኝ። እኔ አገልጋይ ባለሁበት ሰፈር ስል ለካስ በእኔ ወኔ አይደለም እሷ የምትሄደው። ተቆጣው ሳገለግልህ ምናምን ብዬ። የአገልግሎቴ ወሮታ አይደለም ለካስ መንፈስ ያለበት ሰው ከሰፈር የሚርቀው። አላ ታገልን፣ ከሚስቴ ጋር ታገልን፣ አቃተን። በኢየሱስ ብንል ግድግዳውን ብንጭን ምን ብንል አቃተን። ዝም ንጉሱ። እኔ በጣም በኋላ የተሸማቀቅኩት ከዚያ ቤት የሚጨሰው ጭስ እኛ ቤት ይገባል።
እና እንግዶች ጴንጤውም ሲመጣ ቤት በጣም ብዙ ወገኖች ይመጣሉ፣ ከሌላም ሀገር ይመጣሉ። ይገቡና ቁጭ ይሉና ጭሱ ሲመጣ ድብ ድብ ሲል ምንድን ነው እዚህ? አንተ እያለህ? አዎ እኔ እያለሁ፣ አዎ እኔ እያለሁ እኔና ባለቤቴ ምን ይሻላል? ሰፈር አንቀይር፣ ርካሽ ቤት ነው። ሰፈር ብቀይር ደግሞ ጠንቋይ ሰፈር አስቀይረው ሊሉኝ ነው። ታሸለ ወራት። አንድ ቀን ሌሊት ላይ ወደ 9 ሰዓት አካባቢ እግዚአብሔር ቀሰቀሰኝ። ሟርተኛይቱ በከተማ ትኖር ዘንድ አትፍቀድላት አለ። ቃሉ የት እንዳለ ግራ ገባኝ። ዘዳግም ላይ ምናምን ያለ ብቻ ሙሉ ነው። ሟርተኛይቱ በከተማ፣ ባለቤቴን ቀሰቀስኳት። ምንድን ነው አለች። እግዚአብሔር ቃል ሰጥቶኛል፣ እቺ ሴትዮ ነገ አትውልም አልኳት። ምን አለ? ሟርተኛይቱ በከተማ ትኖር ዘንድ አትፍቀድላት ሲል ምን አልኩኝ? መሐንዲስ ነኝ ዛሬ፣ እግዚአብሔር መሐንዲስ። ይህ የጥንቆላ ቤት በኢየሱስ ክርስቶስ መንፈሱ ከዚህ ቤት ወጥቶ ይሄዳል። እዚያ ያሉት ሰዎች ሲረበሹ አደሩ። በማግስቱ ወጥቼ በራፍ ላይ ቆምኩኝ። ሴትዮዋ ሮጣ ወጥታ ጫማም አላረገች፣ በኦሮምኛ ሂስቲ አለች፣ ምቀኛ ማለት ነው። የት እንኑርበት አለች። አላውቅልሽም አልኳት። ጌታ ምስክር ነው፣ የማገለግለው ጌታ። አላውቅልሽም አልኳት። ጥርግ አረጉና ወደ ሌላ ሰፈር ይዘዋት ሄዱ። ከካዳሚዎች አንዱ ኡማ ሌሊት እሳት ሲወርድባቸው አደረ አለ። ሟርተኛይቱ በከተማ ትኖር ያቺ ቃል እስክትገኝ። ከዚያ በፊት በምን ሞከርክ በሉኝ፣ በአገልጋይ መንፈስ። በምን ሞከርክ በሉ፣ በውለታ መንፈስ። እያገለገልኩ አልተኛም። በውለታ መንፈስ፣ በውለታ መንፈስ ሳይሆን በቃል መንፈስ ነው። እግዚአብሔር የሚሰራው ለእኛ ውለታ ለማድረግ ሳይሆን ቃሉ ላይ ቆሞ ነው። ባህሪውን አይቀይርም። እግዚአብሔር ይመስገን። እስቲ ይሰራል የሚል በደንብ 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 ይሰራል በሉ እስቲ። በደንብ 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 የሚዘመረው ቃል ይሰራል በሉ እስቲ። የሚሰበከው ቃል ይሰራል። Bible study ላይ የምንነጋገረው ቃል ይሰራል። እስቲ ይሰራል በሉ። ምንጭ ያፈልቃል፣ ትዳር ይሰጣል፣ ንግድን ይሰጣል፣ በር ይከፍታል፣ ያነሳል፣ ይሰበስባል፣ የተበተነውን ያመጣል፣ ዘር ማንዘርህን ያድናል። አሜን የሚል ጮኸ አሜን ይበል። እስቲ ያድናል በል እባክህን። አንዲዋን ያምፖዋ። ሌላው ሁለቱን ልበልና ልጨርስ። የለውጡ ኃይል ሶስተኛ አራተኛው በሉት የአገልጋዮቻቸው የህይወት ጥራት። ሐዋርያው ጳውሎስ በመንገደኛ አገልጋይ መገልገልና በጽድቅ አገልጋዮች መገልገል ይለያል። ምን ይላል እዚያ ጋር? አንድ ነገር ይናገራቸዋል። በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ውይ ኢየሱስ ጌታ ነው። ስለ እነርሱ እነ ሐዋርያው ጳውሎስ exemplary life፣ ምሳሌያዊ ሕይወት ይዘው ነው መሃላቸው ቁጭ ያሉት። ሲወጡ ሲገቡ ተጽዕኖ ፈጣሪ በሆነ ሕይወት ነው። ስለ እናንተ በእናንተ ዘንድ እንዴት እንደነበርን አንደኛ ተሰሎንቄ ምዕራፍ 2 ሄዳችሁ ሲል እንደ ሞግዚት፣ እንደ አባት፣ እንደ እናት እየተንከባከብናችሁ ለ3 ሳምንት ቆየን። የምናገለግላቸው አገልጋዮች ተጽዕኖ ይፍጠሩብን። አሜን። ህይወታቸው የተለወጠ እግዚአብሔር፣ እኔ አንድ ነገር የምገረመው ሁል ጊዜ ምንድን ነው? እግዚአብሔር ረድቶኝ በእጃቸው ስር ያለፍኳቸው አገልጋዮች የመስዋዕትነት ህይወት ያላቸው ናቸው። ለኛ የኖሩ፣ ለኛ የኖሩ፣ በእኛ ላይ የኖሩ ሳይሆን ለኛ የኖሩ፣ ክትትል ያስተማሩኝ፣ ደህንነት ያስተማሩኝ፣ የእምነት ማጽኛ ትምህርት ያስተማሩኝ፣ መንፈስ ቅዱስ እንድሞላ ያደረጉኝ፣ ቤቴን መጥተው የጎበኙ፣ አይዞህ ያሉኝ፣ የመንገዴን አቅጣጫ የቀደዱ እግዚአብሔር ዘመናቸውን ይባርክ። አሜን ሃሌሉያ። የመስዋዕትነት ህይወት የሚኖሩ፣ ለክርስቶስ የሚኖሩ፣ ወዲያው እንደ ዳንኩኝ ለራሴ እንዳልኖር ለክርስቶስ እንድኖር ያደረጉኝ እነሱ ናቸው። በፊቴ የሄዱ ሰዎች ስግብግቦች አይደሉም፣ ወሮበሎች አይደሉም። እግዚአብሔር ስለ እነርሱ የተባረከ ይሁን። በዓለም ዳርቻ በተበተኑበት እግዚአብሔር ያለምልማቸው፣ ዘራቸውን ያለምልም፣ በህይወት ያሉትን። የጽድቅ አገልጋዮች ማገልገል ቀላል ነገር አይደለም። በህይወት ተጽዕኖ እየፈጠሩ፣ አሜን። ስለ እናንተ በእናንተ ዘንድ ለካስ ተጽዕኖ ፈጥሮ ጥሎ ወጥቷል።
በውሳኔያችሁ ሰው እንደሚለወጥ ታውቃላችሁ። አንድ ቦታ አስራ ስንት ኪሎ ሜትር ነውና የጦርነት area ነው። 1984 እዚያ ቦታ ላይ ሰው ይሞታል። ደፍራችሁ ከኛ ከተማ 5 ኪሎ ሜትር መውጣት አትችሉም። ዙሪያው የጦርነት ቀጠና ነበር እና የእግዚአብሔር መንፈስ ሂዱና እዚያ ወንጌል አገልግሉ አለ። ገጠር ነው ከተማው፣ መኪና የለም፣ በእግር ነው የሚኬደው። መኪና እስከ ተወሰነ ቦታ ይወስዳችኋል። የዚያን ጊዜ ደግሞ በጣም ትንሽ መኪና ነው ያለው። ሄድን። ቤት ስንነሳ አንድ እናት ልጆቼ እግዚአብሔር በሰላም ይመልሳችሁ፣ እንግዲህ ካልሞታችሁ እንገናኛለን አሉ። እርድ እንዳለ እናውቃለን። በጥይት አይደለም በመታረድ ነው የምትሞቱት። በቃ ጌታ ብሏልና እንሂድ አለን። እነዚያ ስንሄድ መንገድ ላይ ይሸሹናል። እግዚአብሔር እንደ ብዙ ሰራዊት ለወጠን። ስንሄድ ይበተናል፣ ስንሄድ ይበተናል፣ ስንሄድ ይበተናል። ስንደርስ የዚያች ቦታ ላይ ያሉ ትንሽ ቅዱሳን ገበሬዎች ናቸው። እሪ አሉ፣ አለቀሱ። ይሄ ወንጌል እንደዚህ ያደርጋል። አዎ ሂዱ ብሎ ነው፣ የኛ ኃይል አይደለም ያመጣን። እንዴት ልትመጡ ቻላችሁ? እንዴት ልትመጡ? አሁን ሁሌ ሲያነሱ በሞት አልፈው ያገለገሉን አገልግሎት መሬት አይወድቅም ብለው ቀሩ። ዛሬ ተስፋፍተው ብዙዎች ናቸው። እኛ ራሳችንን ታምነን አይደል ስለተናገረን እንሄድ ነው። ደረስን። ስንመለስ ምን ሆነ በሉ፣ ጦርነት ተካሂዶ ያ መንገድ ንጹህ ሆነ። ስንመለስ ደግሞ በነፃ መጣን። ስንሄድ ግን በእግዚአብሔር ጦር፣ ስንመለስ በሀገር ጦር። ወገኖቼ ሆይ ጨክኑ። ስታገለግሉ በጸሎት ጨክኑ። እንደ ፈሪሳውያን ያልሆናችሁትን ሁኑ አትበሉ። ዛሬ የመድረክ አክተሮች ናቸው የበዙት። ወገኖቼ ሆይ የህይወት ተጽዕኖ ይሆናል የሚል እስቲ በደንብ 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 አጠገባችሁ ተመልካች አለህ ኑረው በሉ። በቃ ማንታ ገር ከደልተዲና ቁርጥ ያለ በቃ ኢየሱስ ጌታ ነው። ፓስተር ያልኖሩ ሰዎች ግን ምላሰኞችን እዚህ ላይ እንዳታወጡ። አጭር ቃል ግልጽ ነው። አሁን እነሱ ቲያትር ይስሩ እዚያ የኖሩ የፈለገ ቃል ከዘፍጥረት እስከ እንትን ምን የሚጠጣ በውስጡ ሮጦ ያለፈ ውስጡ ያልኖረ ሰው አያገልግል። የለወጠው ያሸው ሰው ያገልግል። እኔ በጣም ከጮሌዎች ይልቅ ኢየሱስ ጌታ ነው ብሎ የሚወርድ ህይወት ያለው ይበቃኛል። እናንተን አላውቅም። አሳፋሪዎች እኮ አሉ እኮ፣ ብዙ ብዙ ቃል ተናግረው እኮ ፈቀቅ የሚሉ ሰዎች አሉ። ሌቦች፣ opportunity የሚፈልጉ፣ አጋጣሚ የሚፈልጉ፣ ለእግዚአብሔር ሕዝብ የማይሞቱ ሰዎች አሉ እኮ። ኮሙኒዝም በኢትዮጵያ ላይ በተንሰራፋ ጊዜ፣ ምድሪቷ ላይ እነሆ ወንጌል በሚያስገድልበት ጊዜ ሹልክ ብሎ opportunity ያቸውን የፈጸሙ ሰዎች አሁን የድል አጥቢያ አርበኛ መሆን አይችሉም። በፍጹም አይችሉም። ህዝባቸውን ይዘው ከህዝባቸው ጋር ጓዳ ለጓዳ የሄዱ፣ ፊት ለፊት ተጋፍጠው የተገረፉ የሞቱ ሰዎች አሉ በምድራችን። ምድራችን ዝም ብላ ተራ ምድር አይደለችም። እግዚአብሔር ያለፈባት ምድር ናት። ስለዚህ የድል አጥቢያ አርበኛ መሆን አይችሉም። ብዙ አባቶች አሉ፣ ብዙ ወንድሞች አሉ፣ በእሳት ውስጥ ያለፉ፣ ፊት ለፊት ከነፍሰ ገዳዮች ጋራ ከነ አሊ ሙሳ ጋራ ለብ አርግ እያሉ የተናገሩ፣ ንጉስ ነው የሚከበረው ያሉ። አሜን ሃሌሉያ ማጂና ሀዱአባ። ስለዚህ ህይወት ያኖራል። ህይወት ደግሞ ከመንገድ ላይ አይገኝም። ህይወት የ commitment እና የውሳኔ ጉዳይ ነው። ህይወት በወገብ አይጀመርም። በልጆችም ይጠቀማል። ህይወት ኑሩ፣ ህይወት ኑሩ። ሚስቱን እየፈታ፣ እያምታታ፣ እያጭበረበረ፣ እያመነዘረ ሌባ ነው እየተባለ እንዲህ እኮ ነው አይደለም። ህይወት ይቀድማል። እግዚአብሔር የህይወት አምላክ ነው የሚል ጨዋ አሜን ይበል እባክህ። እስቲ በደንብ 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 እስቲ ባካችሁ ህይወት በሉ አጠገባችሁ። ህይወት እፈልጋለሁ፣ ህይወት እፈልጋለሁ። እሳት ማዝነቡን አይደለም የምመለከተው ህይወቱ። ተጠንቀቁ። አሁን ብዙዎቻችን የእግዚአብሔርን ሕግ አፋልሰናል። እገሌም ፈቶ አግብቷል፣ ጌታ ይጠቀም። አዎ ይጠቀምበታል። ግን ማቴዎስ ወንጌል ምዕራፍ 7 ላይ ምን አለ? በፍርድ ስር ሆኖ ማገልገል አለ። አትጭበርበር። ስለ እናንተ በእናንተ ዘንድ እንዴት እንደነበረን ታውቃላችሁ። የመጨረሻው የለውጥ ኃይል የሚለውጡ አገልጋዮች በቃ በመኖራቸው የሚለውጡ፣ በመኖራቸው፣ ዝም ብለው በመኖራቸው ዝም ብለው የሚኮንኑ ሰዎችን ያብዛልን። በመኖራቸው ብቻ ጫን የሚሉ፣ ብቻ ደርበብ ብለው ሲያልፉ ተገሰጽ የሚሉ፣ ተቀደስ የሚሉ ያብዛልን። አሜን የሚል ጮኾ አሜን ይበል። ሰፈራችሁ ውስጥ ያብዛ፣ ቤታችሁ ውስጥ ያብዛ። አንቺ ሴት ባልሽ በሕይወትሽ ይለወጥ ዘንድ ምን ታውቂያለሽ? ምን ማለት ነው? መኖር፣ መኖር። ወንጌል ይኖራል። ምናልባት ያላመኑ ባሎች ያሏችሁ እህቶች፣ ያላመኑ ሚስቶች ያሏችሁ ባሎች፣ በእናንተ ሕይወት እነርሱ ይለወጣሉ። ጸጥና ዝግ ብላችሁ ጨዋ ሁኑ። ወንጌል ነዋሪውን ይፈልጋል። የመጨረሻው ለመለወጥ ምክንያት የሆናቸው የራሱ የተሰሎንቄዎች የልብ ይዞታ ነው። የምን ይላል? ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። ሐዋርያው ጳውሎስ ሲያገለግላቸው ተሰሎንቄዎች ቃሉን ይሰሙ የነበሩት በፌዝ መልክ ሳይሆን እንደሚለውጣቸው በቃ ምንድን ነው በደስታ ማንቱራ ኢካድዋላ። ምግብ ስትበሉ እንዲህ ካላችሁ ምግቡ አልተስማማችሁም። ይሄ ጥሩ ምግብ እንዴት ነው የምትበሉት? እስቲ ንገሩኝ። ማንኪያውን እየሳቃችሁ enjoy እያደረጋችሁ። ተሰሎንቄዎች በሐዋርያው ጳውሎስ ፊት ቁጭ ያሉት በመንፈስ ቅዱስ በብዙ ደስታ excite እያደረጉ ነው የተቀመጡት። ታዲያ ልባቸውን ከፍተው አዳምጠውት እንዴት ነው የማይለወጡት? የመልእክትን ቃል ይላል። በጣም የሚገርም። ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ አንድ፣ እንደሚሰራ ሁለት፣ እንደ እግዚአብሔር ቃል ሶስት እንጂ እንደ ሰው ቃል አድርጋችሁ አልተቀበላችሁም ይላል ሁለተኛው መልእክቱ ላይ፣ ሁለተኛው ምዕራፍ ላይ። እንዴት ነው የእግዚአብሔርን ቃል የምትቀበሉት? አንድ በሕይወት የጠቀመኝን ነገር ልንገራችሁ። ማንም ሰው ያገልግል እግዚአብሔር ይናገረኛል ብላችሁ ቁጭ በሉ። ማንም ሰው፣ ማንም ሰው፣ ማንም ሰው። አሜን የሚል ጮኸ አሜን ይበል። ለምን? እግዚአብሔር ማንንም አይንቅም። በጉባኤያችሁ ተገልገሉ እርስ በርሳችሁ። አሜን ናችሁ። The so called የሆነ status አውጥታችሁ የተቀባ የተለቀለቀ እያላችሁ ተንጋጣችሁ አትሙቱ። እጭ ብላችሁ ምክር ከድሃ ነበርሽ ማን በሰማሽ፣ ውሃም የጥቅምት ነበርሽ ማን በቀዳሽ ብለዋል። ስለዚህ አጠገባችሁ ምክር አለ። ልባችሁን ክፈቱና የእግዚአብሔርን ቃል ስሙ። እስቲ እለወጣለሁ የሚል አጠገባችሁ ያለውን ሰው እባክህን እንዲሁ የእግዚአብሔርን ቃል ንገረኝ እሰማሃለሁ በሉ። ውይ ኢየሱስ ጌታ ነው። አሜን የሚል ጮኾ አሜን ይበል። እስቲ ጌታ ይረዳናል እንለወጣለን የሚል፣ እስቲ ልብ ይከፈታል የሚሉ አሜን የሚል። ልቧ ሊዲያ ልቧን እግዚአብሔር የከፈተላት ሐር ሻጭ ነጋዴ ትሰማ ነበር ይላል። አሜን ሃሌሉያ። ተለወጠችና ኑና ወደ ቤቴ እረፉ አለች። ሊዲያ ልቧን የከፈተላት። አሁን ሰው ምን ሊል ፈልጎ ነው? ከየት ነው የመጣው? ምንድን ነው? አግብቷል? ወልዷል? ምን ሊል ፈልጎ ነው? ምን አታገላችሁ? በቃ በአጭር ቃል የእግዚአብሔርን ቃል ሲናገሩ ሰዎች ስሙ፣ ማስታወሻ ያዙ። ቤታችሁም ገብታችሁ አሰላስሉት፣ አጥኑት፣ እንደገና አንብቡት። ሌሊት ተነሱ፣ መጽሐፍ ቅዱስን አንብቡ። ወደ ስራ ከመካለባችሁ በፊት 30 ደቂቃ ቁረጡና የሆነ ቃል አንብቡ። እርስ በርሳችሁ ተጽናኑ፣ እግዚአብሔር ይረዳችኋል። አታሳምኑት ሲስተሙ እንዲገዛችሁና ባሪያ እንዳደርጋችሁ። ጀርመን አይቻልም፣ ማንበብ አይቻልም፣ ማምለክ አይቻልም፣ ምናምን አይቻልም፣ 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 አይቻልም። አታሳምኑት ራሳችሁን። Against to the storm, against to the hindrance ሂዱ። ይቻላል። አሜን። እስቲ ይቻላል በሉ። ይቻላል። ማለዳ ስነሳ ከእንቅልፌ ስምህ ነው ሚመጣ ቀድሞ ባፌ፣ ሕመሜን ላንተ እናገራለሁ፣ ድምፅህን አሰማኝ እማራለሁ። ሃሌሉያ። ይቀስቅሰን ጌታ። እስቲ ይቀሰቅሰኛል የሚል፣ ጌታ ይረዳኛል፣ በሕይወቴ ለውጥ ይሆናል፣ እነሆ ወዳጄ አለ፣ ከነሙሉ ፍቅሩ አለ፣ ከነሙሉ ትዕግስቱ አለ። እንደገና ጥሪው ጉልበታም ነው። ቃሉ ኃይል አለው። ሃሌሉያ፣ ሃሌሉያ። እርስ በርስ በተለወጠ ህይወት እንገለገላለን። እንደገናም ደግሞ ልባችን ይከፈታል የሚል ጮሆ አሜን ይበል። በደም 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 ሻክራሃ ባጋዳላሃዴ ጋይስ። አሜን ሃሌሉያ። እንጸልያለን እስቲ። ለመለወጥ እችላለሁ፣ እለወጣለሁ። ዛሬ እግዚአብሔር የእጆቼን ሰንሰለት ያራግፋል። እግዚአብሔር ካለሁበት ነቅሎ ያወጣኛል። ከኃጢአት ልምምድ ዛሬ ተብሎ በተጠራ ቀን እወጣለሁ የሚል ይነሳና እንጸልይ። ሂል አርካዳለካዲያማ። አሜን ሃሌሉያ። ይህንንም ቪዲዮ የሚያዩ ነፃ ይውጡ። አሜን ሃሌሉያ። የእግዚአብሔር ፍቅር ይድረሳቸው። ልባቸው በኢየሱስ ስም ይነካ። ልቡ የቀዘቀዘ በኢየሱስ ስም ዛሬ ልቡ ይቃጠል። አሜን ሃሌሉያ። ጸልዩ። ለውጥ በቤቴ ይቀጥላል በሉ። ለውጥ በአደባባይ ይቀጥላል። ለውጥ በህይወቴ ይቀጥላል። የሟርት ንግግር ከላያችሁ ላይ አስወግዶ። እለወጣለሁ፣ እለወጣለሁ። በእጄ የለውጥ እጅ አለ። ሻካፓራ። አሜን ሃሌሉያ። ጸልዩ ባካችሁን። ኢየሱስ ክርስቶስ ጌታ ነው። የታመማችሁ ይሄ ቃል ይፈውሳል። አሜን። አውቃለሁ የእግዚአብሔር ቃል ስትሰበኩ ፈውስ ያልፋል። አሜን። የሚራራ አምላክ ይነቅለዋል፣ ይነቅለዋል። ጤናህ ይለወጣል። ጤናሽ ይለወጣል። እያቃሰትክ ቁጭ ያልክ ሰው እግዚአብሔር አሁን ይነቅለዋል። አሜን። አምነህ ተቀመጥ፣ አምነህ ቆም። የለውጥ ቃል ነው፣ ሰይፍ ቃል ነው። ያነቃል። ሀራጋ ጃና ማጋይስ ያልፋል። ኢየሱስ እየዳሰሰ ያልፋል። ኢየሱስ እንደነገርኳችሁ እንደተናገርነው እንዲሁ የሚሰራ ቃል ነው። ያልፋል። በሽታህን አሳየው፣ ይነቅለዋል። አባትህ ይቆርጠዋል። ይሄ ቃል ኃይል አለው። መቀጠል አልፈልግም። ጌታ ሆይ ለውጥ ይሁንልኝ፣ ለውጥ ይሁንልኝ። በእጄና በደጃፌ ላይ ይህ ቃል እያለ፣ መንፈስህ እያለ፣ ጥሪህ እያለ፣ ፍቅርህ እያለ መለወጥ ካቃተኝ ነገር አውጣኝ። ዛሬ መረዳት መጥቷል፣ እለወጣለሁ በለው። አሜን ሃሌሉያ። ያጋራ ባጋዳላሃዴ ጋይስ። አሜን ሃሌሉያ። በኢየሱስ ስም ስለ ፈውስ እጸልያለሁ። ቃሉ ይሰራል። ቃሉ ይሰራል። እግዚአብሔር እንደሚፈውስ ታምናላችሁ? ያለ ግርግር እንደሚፈውስ ታውቃላችሁ? አሜን ሃሌሉያ። በመፈወስሽን በሰውነትሽ እስክታውቂ እግዚአብሔር ያልፋል። መፈወስን በሰውነት እስክታውቅ ከህመም ጋር ታግላችሁ የመጣችሁ እውነት እላችኋለሁ እግዚአብሔር ይራራል፣ ይራራል። ዛሬ ህመም እየሞገታችሁ የመጣችሁ ዛሬ የናዝሬቱ ኢየሱስ ይነካል። ማጋር ካዳል ካዳን ደርደል ታዲና ሼደላ ሃዷና ማጀነመ ጋይስ በኢየሱስ ክርስቶስ ስም በተሰበከው ቃል መሰረት ይሄ ኃይል ይስራ፣ ይሄ ኃይል ይስራ። አንገት ያስደፋ በሽታ የተነቀለ ይሆን። በጌታ በኢየሱስ ስም የተነቀለ ይሆን። በጌታ በኢየሱስ ስም ከዚህ ሰው ላይ ይነቀል። ማጃንት ያርካዳልታዲና አልካዶራ ለሃዲጋይስ በኢየሱስ ስም ይነቀል። ቃሌ ይሰራል ብለሃል። ሲሰራ አይተናል። እውር ሲበራ አይተናል። ሽባ ሲተረትር አይተናል። ሙታን ሲያስነሳ አይተናል። የሌለውን እንዳለ አድርጎ ጠርቶ ሲያመጣ አይተናል። በኢየሱስ ስም የተሰበከው ቃል እንዲሁ ይስራ። የምትሻውን ሳይፈጽም አይመለስ። እነዚህ ባሪያዎች ይፈወሱ። ቤት የተኛ ነገር ይፈወስ። በኢየሱስ ስም ይፈወስ። በጌታ በኢየሱስ ስም ይፈወስ። የአጋንንት ጉልበት በኢየሱስ ስም የተቆረጠ ይሆን። ተስፋ አስቆራጭ መንፈስ ሰበርኩ፣ ተሰበር፣ ሰበርኩ፣ ተሰበር። ወዳጅ አላቸው፣ አፍቃሪ አባት አላቸው። ከቶ ፈቀቅ የማይል አባት አለ። እግዚአብሔር ሆይ አመሰግንሃለሁ። መንፈሳዊ ድንዛዜ፣ መንፈሳዊ ውድቀት ውስጥ ያሉ ሰዎች አሁን ይንቁ። ድንገት እንደሚነቃ ይንቁ። እነ ጴጥሮስን ያነቃ፣ ከእስር ቤት ያወጣ ያንተ መንፈስ በጌታ በኢየሱስ ክርስቶስ ስም ፈሪዎችን ደፋር ያደረገ ያንተ መንፈስ ይግባባቸው። አዳዲስ ዝማሬ፣ አዳዲስ ስብከት፣ አዳዲስ መንገዶች፣ አዳዲስ ብርሃኖች ይብሩ። በጌታ በኢየሱስ ክርስቶስ ሞገስ ይሆንላቸው። አንተ እንደምትሰራ ሕያዋን ምስክሮች ከእንግዲህ በኋላ ይብዙ፣ ይብዙ። ትዳራቸው ይሰራ። ማንጃ ኢላሃዱማ በእምነት እንጸልይ። ሊፈርስ የተቃረቡ ትዳሮች፣ የተነቃነቁ ትዳሮች በኢየሱስ ክርስቶስ ስም አዛለው ይሰሩ።
በጌታ በኢየሱስ ስም ወንጌልን የመሰለ ሰራተኛ እያለ የዚህ ቤት ትዳር አይፈርስም። አስለቃሽ በኢየሱስ ስም የተወገደ ይሆን። በጌታ በኢየሱስ ክርስቶስ ስም በዚህ ቤት ጥበብና እውቀት ይብዛ። በእነዚህ ቤቶች እውቀትና ጥበብ ይብዛ። ማንተዋ በጌታ በኢየሱስ ስም የተሃድሶ መንፈስ በቤተሰብ መሃል ይሆን። የተሃድሶ መንፈስ ይሆን። የተሃድሶ መንፈስ ይሆን። ወደ ጋብቻ ያልመጡ እግዚአብሔር ሆይ ያረፈ ትዳር ሰጣቸው። ለወንዶችም ለሴቶችም ያረፈ ትዳር ሰጣቸው። ይህ ቃል ይሰራል። ጌታ ሆይ ለውጥ አደርጋለሁ ብለሃል። ለውጫለሁ፣ እለውጣለሁ፣ ደግሞም እየለወጥኩ እቀጥላለሁ ብለሃል። በኢየሱስ ስም ለውጥ ይሆን። እግዚአብሔር ሆይ ግራ በገባቸው ነገር የኔ ነገር አድሮም ውሎም ከርሞም ይሄ በሚሉት ለውጥ ይሆን። አነጋጋሪ ለውጥ በእያንዳንዱ ቤት ይሆን። ጉድ ነው ይበሉ። ለውጥ ሲታይ እንዘምር። ጌታ ሆይ እልል እንበል። ጌታ እገሊትን አሰባት፣ ጌታ እገሌን አሰበው፣ ለውጥ አደረገ። ታማኝ ነው። ቃሉን ሰምተን ነበር፣ ቃሉን አጥንቼ ነበረ፣ እንደ ቃሉ ነው ጌታዬ የሚሉ ምስክሮች እዚህ ጉባኤ ይብዙ። 2017 የቃል ተአምራት በዚች ቤተ ክርስቲያን ይሆን። የቃል ተአምራት በዚች፣ በዚያ ጉብኝት ስንደነቅ እዚህ ቤት ጉብኝት ይሆን። በዚያ ቤት ስንደነቅ እዚህ ጉብኝት ይሆን። አሜን፣ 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 አሜን። በልጆቻቸው ጉብኝት ይሆን። ከሐሺሽ ማካዳባ ልጆቻቸው በተለያየ አይነት ነገር የተያዙ አሁን ይለቀቁ፣ አሁን ይለቀቁ። ማቻካ ሬካዶላ ማጂኒ ኤልካዱራ ሜንታርጎዳላ ሃዲጋይስ። አሜን ሃሌሉያ፣ አሜን ሃሌሉያ። ይሄ ቃል ፊክሽን የሆነባቸው ሰዎች በኢየሱስ ስም አእምሯቸው ይብራ፣ ልባቸው ይብራ፣ ልባቸው ይብራ። ለውጥ ይሁን ጌታ ሆይ፣ ከለውጥ ወደ ለውጥ፣ ከለውጥ ወደ ለውጥ፣ ከመደነቅ ወደ መደነቅ፣ ከለውጥ ወደ ለውጥ፣ በመደነቅ እንድናመልክ፣ በመገረም እንድናመልክ። አምጃራ የያ ጸልዩ ባካችሁ፣ ጸልዩ ባካችሁ። እግዚአብሔር በኃይል ተነስቷል። በየጓዳው ለውጥ ያደርጋል። በአንዳንዶች እስክትገረሙ ድረስ፣ እገሌን ምን ነካው እስክትሉ፣ የቂስን ልጅ ሳኦልን ምን ነካው? መንፈስ ነካው፣ መንፈስ ነካው። ጌታ በድብቅ ይነካል፣ በአደባባይ ይገልጣል። ጌታ በድብቅ ይነካል፣ በአደባባይ ይገልጣል። አሜን ሃሌሉያ። መፍዘዝ አይሆንም፣ ግራ መጋባት አይሆንም። አይናቸው የበራ ሰዎች ይበዛሉ። ማታር ጋዳላ ሀዲጋይ ዣኪላ ሀዷማ። አሜን፣ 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 አሜን። ኢየሱስ ጌታ ነው። አይዞህ አንተ ሰው፣ ለውጥ ይመጣል። አሜን ሃሌሉያ። አሜን። ዓመታት ቆጥረሃል፣ ለውጥ ይሆናል፣ ለውጥ ይሆናል። የአንዳንዶች ለውጥ ሰው ያየዋል፣ ሰው ያየዋል። የማይሸሸግ ለውጥ እለውጣለሁ ይለኛል። አደባባይ የሚወጣ ለውጥ፣ የህይወት ለውጥ፣ የአካሄድ ለውጥ፣ የአገልግሎት ለውጥ። ወይ አገልጋዮቻችሁን በመካከላችሁ ይሄ ማን ነው እስክትሉ ይለውጣል እግዚአብሔር። ሸኪላ አርካዳላ ሀዲያ ጋይስ። አሜን ሃሌሉያ። ለውጥ ይሁን ጌታ ሆይ፣ ለውጥ ይሁን በአገልግሎታቸው ለውጥ ይሁን። የእግዚአብሔር ኃይል ለለውጥ ይሁን፣ ለለውጥ ይሁን ጌታ ሆይ፣ ለለውጥ ይሁን ጌታ ሆይ፣ ለለውጥ ይሁን። እሳት ይውደቅ፣ እሳት ይውደቅ። ሻ ማጋንታል ጋዳል ከዲማ። ስራዬን በጓዳ ጀምራለሁ፣ እቀጥላለሁ። እጆችህን ይዤ እጆችሽን ይዤ እሰራለሁ። አንተን እሰራለሁ፣ ለአንተ እሰራለሁ፣ በአንተ እሰራለሁ። አንተን እለውጣለሁ፣ ለአንተ እለውጣለሁ፣ በአንተ እለውጣለሁ። አሜን ሃሌሉያ፣ አሜን ሃሌሉያ። ሊያንጎዳጉድ ነው እግዚአብሔር። ባጉረመረማችሁበት ዘመን ፋንታ ሊያንጎዳጉድ ነው። እጆቻችሁን ባፍ ሊያስጭን ነው። ቃሉን ይዞ ሊመላለስ ነው። አሜን፣ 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 አሜን። ነፍሴ ድና ቀረች ልትሉ ነው። ሻታ ካፓዲያ ሬገደላ ሀዲና ማቻይላ። እግዚአብሔር ለውጥ አደርጋለሁ ይለኛል። ለውጥ አደርጋለሁ። በተለቀሰበት ነገር ላይ ለውጥ አደርጋለሁ። በጓዳ ለውጥ አደርጋለሁ። በአደባባይ ለውጥ አደርግ በግለሰብ ላይ የማደርገው ለውጥ ይታያል። የሚወራረዱ ሰዎች ይነሳል። አሜን፣ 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 አሜን። ዋ ዋ ዋ ዋ! እግዚአብሔር አከብረሃለሁ፣ አከብረሃለሁ። በከንቱ አትደክሙም፣ ለጥፋትም አትወልዱም። እስቲ የእግዚአብሔር ፍቅር ይለውጠኛል በሉ። በደንብ በደንብ የእግዚአብሔር ፍቅር ይለውጠኛል። ተስፋ አለኝ። ጥሪዬ ኃይለኛ ነው። ጥሪዬ ኃይለኛ ነው። የንጉሥ ጥሪ ነው። የኃይለኛ ጥሪ ነው።
የፈጣሪ ጥሪ ነው። ኢላሃዱና ማጀነመ ጋይስ፣ የሰማሁት ወንጌል ኃይል አለው። ተረት አይደለም፣ ተረት አይደለም፣ ቀልድ አይደለም። በደም የተለወሰ ታሪክ ነው። ዣካራ ኤራሃዳ ሞትን ድል አድርጎ የተነሳ ንጉሥ ታሪክ ነው። ኢንደል ተርጉባ ኢየሱስ ክርስቶስ ተወለደ፣ ሞተ፣ ተነሳ፣ ይመጣል የሚለው ቃል የታመነ ነው። አሜን የሚል ጮኾ አሜን ይበል። ኢየሱስን ከሙታን ያስነሳ ሕይወት ባንቺ ውስጥ አለ። ላጋንተር ገደልተ ዲያባ፣ የሞትሽ ስትመስይ ሕያው ትሆኛለሽ። የደከምክ ስትመስል ትበረታለህ። አሜን የሚል ጮኸ አሜን ይበል። የወደክ ስትመስል ትነሳለህ። ግራ ስትጋባ መላ ባንተ ውስጥ ያስቀምጣል። ማንታራ የትንቢት መንፈስ ይምጣ፣ የኃይል መንፈስ ይምጣ። ነቢያት ይነሱ፣ ነቢያት ይነሱ። አይናቸው ጠላትን የማይስት መናፍስት የሚለዩ ይነሱ። ማጋራ ዤካዳላሃዲ ጋይስ፣ ሬጋዳላሃዲና ማጀነመ ጋይስ፣ ሬጋዳላሃዲና ማጀነመ ጋይስ። የፈውስ ጉልበት ይነሳ። አስነሳ፣ አስነሳ ይህን ሰው፣ አስነሳ ይችን ሰው። አይናቸው በርቶ የሚጸልዩ ኃያላን ይነሱ። ማዳ ካፖራ ዘካርያ በዋ ማቼላ ሃዲያማ። ትንቢት ይዘመር፣ ኃይል ይዘመር፣ ክብር ይዘመር። ሲዘመር ኃይል ይግባብን። እሰይ የኔ ጌታ፣ እሰይ የኔ ጌታ። የእግዚአብሔር ቃል ሕዝቅኤል ላይ መቃብራችሁን እከፍታለሁ፣ መቃብራችሁን እከፍታለሁ። እግዚአብሔር በለውጥ የሚከፈቱ ነገሮችን ይከፍታል። አንተ የገባህበት መንግስት ቀላል መንግስት አይደለም። እግዚአብሔር ትልቅ ነው። አሜን። እስቲ በእኔ ዘንድ የለውጥ ኃይሎች አሉ በሉ። በእኔ ዘንድ የለውጥ ኪዳን አለ። እለወጣለሁ በሉ ባካችሁ። ተስፋ የቆረጣችሁ እለወጣለሁ በሉ። እለወጣለሁ። ከለውጥ ወደ ለውጥ እሄዳለሁ። ከለውጥ ወደ ለውጥ እሄዳለሁ። ከለውጥ ወደ ለውጥ እሄዳለሁ። ተባርኬ ለበረከት እሆናለሁ። ጓዳዬ የእጆቼ ስራ ይለወጣሉ የሚል ጮኾ አሜን ይበል። አሜን፣ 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 አሜን። ወንጌል ኢኮኖሚህንም ይለውጠዋል። እናምናለን፣ ይባርካል። አትዳፋም፣ አዙሪት ውስጥ አትገባም። እግዚአብሔር ቀለበት ይሰብራል። ማጋንቻል ያዲያማ እሰይ፣ አንተ ትልቅ ነህ። አታልቅስ አንተ። ለውጥ አለ፣ ለውጥ አለ። ብቻህን አይደለህም። ብቻህን የተጣልክ አይደለህም። ወዳጅህ ኢየሱስ አጠገብህ አለ። ተስፋ የማይቆርጥ ኢየሱስ አለ። ማንዳር ገደላ ሀዲ ጋይስ ተወጣው ብሎ ለራስህ አልተወህም። ራስህን ለራስሽ አልተወሽም። ለማን ይጥልሻል? ለማን ይተውሃል? ጌታ በለውጥ መጥቷል። አለ ባካችሁ። እስከ ዛሬም የተለወጣችሁት በሱ ነው። ከእንግዲህ ወዲህም ትለወጣላችሁ። ጉደኛ መለወጥ፣ ጉደኛ መለወጥ። ተስማምተው በመርህ የሚሄዱ ፈጣን ለውጥ በሕይወታቸው ታያላችሁ። ፈጣን ለውጥ ታያላችሁ። ዣኪራ ሀዱማ ሬጋ ባካ። ጌታ ሆይ አገልጋዮቿን ባረኩ፣ ህዝቧን ባረኩ። ህዝቧ ሁሉ ጦረኛ ይሆን፣ ኃያል ይሆን። አገልጋዮቿን ባረኩ፣ ህዝቧን ባረኩ። አንድም የማያገለግል አይኖር። ስራ ጌታ ሆይ ለውጥ ይሆን። ወገኖቼ ሆይ በሁሉም አቅጣጫ በብዙ አቅጣጫ ለውጥ ያደርጋል እግዚአብሔር። ትሰማላችሁ። አንዱ ለአንዱ ይነግራል። እንዲህ ሆነ እኮ፣ እንዲህ ሆነ፣ እንዲህ ሆንኩ እኮ፣ እንዲህ ሆንኩ፣ እንዲህ ሆንኩ እኮ፣ እንዲህ ሆንኩ፣ እንዲህ ሆንኩ እኮ፣ እንዲህ ሆነ እኮ፣ እንዲህ ሆንኩ እኮ፣ በዚህ ነገር አምጬ ነበር፣ እንዲህ ሆንኩ እኮ፣ እንዲህ ሆነ፣ እንዲህ ሆንኩ፣ እንዲህ ሆነ እኮ፣ እንዲህ ሆነ፣ እንዲህ ሆነ። በደነገጣችሁበት ዘመን ፈንታ፣ በተሸበራችሁበት ዘመን ፈንታ ሰዎች እለወጣለሁ። አሜን ሃሌሉያ። ምንደል ከዲባ ኦ ኦ ኦ አንተ ትልቅ ነህ ጌታ ሆይ። የእግዚአብሔር መንፈስ ለውጥ አንዱ ስለ አንዱ ይሰማል ይለኛል። ጓዳ ውስጥ ተደብቀው የቆዩ አሳዛኝ ነገሮች፣ አንገት ያስደፉና ያስለቀሱ ነገሮች በአደባባይ ይመሰከራሉ። ለወጠልኝ ጌታዬ፣ ደረሰልኝ ጌታዬ፣ ለወጠ ብለን እንላለን።
ብቻሽን በጓዳሽ አስለቅሶሻል፣ በአደባባይ ግን በሰው ጋር ያዘምርሻል። ጌታ ሆይ አመሰግንሃለሁ። ምናልባት ዛሬ ወደዚህ ጉባኤ የመጣችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ የእጅ ምልክት አሳዩኝ፣ ልጸልይላችሁ። ዛሬ ምናልባት ወደዚህ ጉባኤ የመጣችሁ ተጋብዛችሁ፣ ከሌላ ቦታ የመጣችሁ፣ ከሀገር ቤትም የመጣችሁ፣ በስራ ምክንያት የመጣችሁ የእጅ ምልክት አሳዩና ጌታ ኢየሱስ ክርስቶስ እንድትቀበሉ ጸልይላችኋለሁ። ሌሎቻችን እንጸልያለን እንደሚመቸን ሆነ። ካላችሁ ከሌላችሁ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ ነው። አይኖቻችሁን ግለጡ። አጠገባችሁ ያለውን ሰው ትለወጣለህ፣ እግዚአብሔር ይወድሃል፣ ተጠርተሃል፣ ቃሉ ጉልበት አለው። የሚያገለግሉ አገልጋዮች ጉልበት አላቸው። አንተም ልብህን ክፈት፣ ትለወጣለህ። እንዲህ በሉት። አንድ ነገር ጮክ በሉና ያ ነገር መለወጥ ጀምሯል በሉ። አሜን። አይዟችሁ። እስቲ በቃ ለእኔ ተስፋ አለኝ በሉ። በደንብ ነገሬ ይለወጣል በሉ። በደንብ አስተርና ወደዚህ